እንደምን ዋላችሁ? እንደምን ዋላችሁ? ይህችን ሰዓት በእድሜያችን ላይ የጨመረ የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እንደ ጌታ እንደ እግዚአብሔር ፈቃድ እንደ ጌታ እንደ እግዚአብሔር ሐሳብ ከትላንት ጀምሮ በክርስቶስ ዙሪያና መዳን በሚል ርዕስ እያንዳንዱን ጉዳይ ባለችን ደቂቃ ሳናበዛ በጥቂት በጥቂቱ ስናይ ቆይተናል። ግን ከጠዋቱ ጋር ተያያዥነት ያለው ትምህርቱ ቀጣይ ነው ብያቸዋለሁ አይደለም? ተያያዥነት ያለው ትምህርት አለ ልትይዙት የሚገባው። ሌሎቹ ድነናል ይላሉ፣ እኛም እሺ የዳነው እንዴት ነው? በክርስቶስ ሞትና ትንሣኤ መገለጡ በቤዛነቱ መስቀል ላይ በሰራው ስራ ምን ብለናል? ድነናል። እነሱ እዚህ ጋር ይቆማሉ። እኛ ግን በየዕለቱ ደግሞ ከዚህ በፊት በአዳም እርግማን በሔዋን ስህተት በመጣብን ኃጢአት ከመጣብን እርግማንና ሞት በክርስቶስ የመስቀል ስራ ምን ብለናል? ድነናል። ከማን እርግማን አልኳችሁ? አዳምና ሔዋን ከተረገሙት እርግማንና ኃጢአት በዛ ከመጣ ሞት ድነናል። ይህን እናምናለን። ከዚህ በኋላ ደግሞ ድርሻው የኛ ነው ብለናል አይደለም? ኃላፊነት አለብን። ስለ ዳንን ዝም ብለን አንኖር። ልብ አድርጎ በየቀኑ ደግሞ ምን እንላለን ብለናል? እንድናለን። በየቀኑ ምን እንላለን? ምንድነው ግን ከዛኛው አይደል? ከዛኛው አንዴ ድነናል። ክብር ይሁንለት። ድጋሚ በዛ ኃጢአት አንጠየቅም። ገብቷችኋል? ድጋሚ በዛ እርግማን ከእግዚአብሔር መንግስት ምን አንልም፣ አንወጣም። በዛ ኃጢአት፣ በዛ ነውር፣ በዛ አባትና እናታችን ሔዋንና አዳም በተሳሳቱ ስህተት ድጋሚ የሞት ሞትን ምን አንልም፣ አንሞትም። በቃ አክትሟል። የሞት ሞትን ኢየሱስ ዘግቶታል። ኩነኔውን ያን የጨለማ የእርግማን ዘመን በቃ ብሎ እሱ በመቃብር ዘግቶታል። በትንሣኤ ድጋሚ ወደዛ እርግማን እንደማንገባ አረጋግጦልናል። ስሙ ብሩክ ይሁንልን። ቀጣይ ግን ሰው ኃጢአት ይሰራል። እውነት ውሸት? እውነት ውሸት? የኢየሱስ ደም ደግሞ ከኃጢአት ምን ያደርጋል? ስለዚህ ሰው ኃጢአት በሰራ ቁጥር የእግዚአብሔር ቁጣ በሱ እንዳይመጣ በግል ኃጢአቱ በሰራው ኃጢአት አሁን ሰው የሚጠየቀው ከዚህ በኋላ በአዳምና በሔዋን እርግማንና ኃጢአት ሳይሆን በማን ኃጢአት ነው? በራሱ ነው። ገላትያ 5:1 እንዳትረሷት፣ በደንብ እንድትይዟት ነው የደገምኳት። በነፃነት ልንኖር ክርስቶስ ነፃ አወጣን። ደግማችሁ በባርነት ቀንበር ምን አትበሉ፣ አትያዙ። በቃ እንዳትያዙ። ድጋሚ ከተያዛችሁ የእግዚአብሔር ቁጣ በእናንተ ላይ ይመጣል። ያን ቁጣ ደግሞ እንዳይመጣ በእኛ ላይ ዕለት ዕለት በንስሐ ከዚህ ቁጣ እናመልጣለን፣ እንድናለን። አይደለም? ደግሞ ድህነት መጨረሻ ማረጋገጫው የእግዚአብሔርን መንግስት መውረስ ነው። የማንን መንግስት መውረስ ነው? የእግዚአብሔርን መንግስት መውረስ ነው። የእግዚአብሔርን መንግስት የሚወርሰው የዳነ ነው ያልዳነ ነው? የዳነ ነው ያልዳነ ነው? ስለዚህ መዳናችንን መጨረሻ ላይ የምንወርሰው ውርሳችን ስለሆነ ሂደቱ ሶስት ነው ማለት ነው። ከመጀመሪያው ድነናል። በየቀን ደግሞ ከምንሰራው ስህተት በሱ ምሕረት ወይም በደም ኪዳኑ በንስሐ እየገባን እየተናዘዝን በንስሐ እየታጠብን እየዳንን እንቀጥላለን። መጨረሻ ላይ አባቴ ብሩካን ወደ መንግስቴ ግቡ ሲል ለዘላለም ድህነታችን ፍጹም ይሆናል ማለት ነው። ገብቷችኋል? ሌላው በሕግ አልጸደቅንም። በምን አልጸደቅንም? የጸደቅነው በማን ነው? አቤት በጸጋው። በል ውስጥ በምንድን ነው? በጸጋው ነው የዳንነው። በሕግ ነው በጸጋ ነው? ሕግ ያልነው ምንድን ነው? መስዋዕተ ኦሪት፣ የጊደር የላም የእንስሳት ደም፣ በዚህ ነው የዳንነው አይደለም። ይሄ ታርዶልን የጊደር ደም ፈሶልን መስዋዕተ ስብ ጤሶልን አይደለም የዳንነው። የዳነው አንዱ የእግዚአብሔር ልጅ የሁላችን ፈጣሪና አምላክ የዓለሙ ሁሉ ቤዛ የሆነው ክርስቶስ አንድ ጊዜ መስቀል ላይ ምን ሆኖልን ነው? ተሰቅሎልን ቤዛ ሆኖ መዳንን እንዲያው እንዲያው በነፃ ተሰጠን። በጸጋው ጸደቅን፣ በጸጋው ዳንን፣ በጸጋው ለዘላለም መንግስቱ መረጠን። ክብር ይሁንለት። በሕግ አሁንስ በሕግ እንድናለን? አሁን በሕግ እንድናለን? በሕግ መዳን አለ? ሕግ ያስፈልገናል? አያስፈልግ? የትኛው ሕግ ነው? አሁን እዚች ጋም ልዩነት አለ። ከዘመዶቻችን ጋር የምንለያየው እዚች ፌርማታ ላይ ነው። ገብቷችኋል? እዚች ፌርማታ ላይ ነው የምንለያየው። ሕጉ የትኛው ነው? ለዩ። መጀመሪያ ሕግ ከዚህ በኋላ ስብ አናጤስም፣ ፍየልና በግ መቅደስ ውስጥ ምን አንልም፣ አናርድም። የጊደንና የዋኖስ መስዋዕት መሰዊያው ላይ ምን አናደርግም፣ አናቀርብም። ሁል ጊዜም ዕለት ዕለት የሚቀርበው የማን ቅዱስ ስጋና ክቡር ደም ነው? ከፍ ድምፃችሁን። የማ አንድ የዳንበት የማ የክርስቶስ ኢየሱስ ነው። ከዚህ ሕግ ነው ነፃ ያወጣ ነው። ከዚህ በኋላ ሰው ለመጠመቅ ማን ነው ሰው የእግዚአብሔር ልጅ ለመባል ለማመን መገዘር የለበትም። ይገዘራል? አይገዘርም። ለስጋ ንጽሕና ተገዘሩ እንጂ ለሃይማኖት እንዳትገዘሩ እንዳለ ገላትያ ላይ ቅዱስ ጳውሎስ፣ ማንም ለስጋ ንጽሕና ሊገዘር ይችላል። ለሃይማኖት ግን የእግዚአብሔር ልጅ ለመሆን አይገዘርም። ይሄ የሕግ ስራ ቀርቶ ሰው የእግዚአብሔር ልጅ የሚሆነው ከውሃና ከምን ተጠምቆ ነው አልኳችሁ? ከመንፈስ። ይሄ በጸጋው የዳንበት። እነዚህ ሕጎች ቀርተዋል፣ ግን አምነናል። ስናምን ደግሞ የሃይማኖት ስራ ይጠበቅብናል። እችን በደንብ ያዙ። እዚህ ጋር እንለያያለን። ድኛለሁ ብለህ ብታብድ እብደቱ የራስህ ነው። የዳን እንደውም እኮ ቆይ፣ ጽድቅ ማለት የእውነት ስራ ማለት ነው። በመሰረቱ ጽድቅ ማለት እውነት፣ የተለየ ቅድስና እያለ ትርጉሙ ይሄዳል። ቆይ፣ መጾም ያለበት የዳነ ነው ያልዳነ ነው? አዎ፣ ስራ ያስፈልጋል አያስፈልግም? አሁን ከዘመዶቻችን ጋር ከነንቶኔ ጋር የምንለያየው እዚህ ጋር ስራ ያስፈልጋል። የኢየሱስ የመስቀል ስራ ያንን የሕግ ጉዳይና የዘመናት እርግማን አሻግሮ ልጅ አረገ፣ መንግስት ሰጠ። ልጅ ከሆንክ ደግሞ ትሰራለህ። ካልሰራ ደግሞ እግዚአብሔር ይቀጣሃል። ተግባባን? ማን ይቀጣሃል? አሁን እቺ ሕግና ጽድቅ የምትለዋን ጉዳይ ካየን ስራ ያስፈልጋል አያስፈልግም ነው። ያስፈልጋል አያስፈልግም? ያስፈልጋል። የማ ልጆች ስለሆንን? እምነት ያለው ሰው ያለ ስራ፣ ስራ ያለው ሰው ያለ እምነት በእግዚአብሔር ፊት ወራሽ መሆን ይችላል? አይችልም። በደንብ ስሙ፣ በደንብ ስሙ። አንድ ሰው ወታደር ነኝ ለማለት ምን መሆን አለበት? ወታደራዊ ስልጠና መውሰድ አለበት። ጠላት ሲመጣ ደግሞ ምን መሆን አለበት? መዋጋት አለበት። እንዲሁ ሬንጀር ለብሶ ወታደር ሆኛለሁ ብቻ ብሎ ቢኖር ያ ሰው ወታደር ነው? አይደለም። ዝም ብለህ ስለ ዳንክ ድኛለሁ ብለህ ስለፎከርክ አይደለም። አማኝ ከሆንክ፣ የእግዚአብሔር ልጅ ከሆንክ ስራ ማለት መንፈሳዊ ፍሬ ማለት ነው። በደንብ ስሙ። ስራ ማለት ምን ማለት ነው? ምን ማለት ነው? መንፈሳዊ በጌታ ትምህርት። አሁን የሚዳኘን ኢየሱስ ነው። ክብር ለስሙ ይሁን። አባታችን ባስተማረን መንገድ ነው የምንሄደው። አሁን ዮሐንስ ወንጌል ምዕራፍ 14 ላይ፣ ማነው ምዕራፍ 15 ላይ ጌታ ሲያስተምር እንዲህ ይላል። እናንተ ይላል፣ ቁጥር 5 ጀምራለሁ። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ ይላል። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔ በእርሱ እኖራለሁ። በእኔ የሚኖረውን እኔ በእርሱ ምን እላለሁ? ከዛ ብዙ ፍሬ ታፈራላችሁ አለ። ብዙ ምን ታፈራላችሁ? ፍሬ፣ የቅድስና ፍሬ፣ የእምነት ፍሬ፣ የጽድቅ ፍሬ ማለት የጽድቅ ስራ እኮ ማለት ያ መስዋዕተ ኦሪት ወይም የኦሪት ሕግ ማለት አይደለም። የጽድቅ ፍሬዎች አሉ፣ መንፈሳዊ ትእዛዞች አሉ። ባልንጀራህን እንደ ራስህ አድርገህ ውደድ። እግዚአብሔር አምላክህን በፍጹም ነፍስህ በፍጹም ልብህ ምን በል ውደድ። ቀኝህን ቢመቱ ግራህን ስጥ። ለተቸገረ ምን በል መጽውት። እነዚህ እኮ ሁሉ የመንፈስ ቅዱስ ፍሬዎች ናቸው። ትዕግስተኛ ሁን፣ የዋህ ሁን፣ ቸርነት አድርግ። እነዚህ እኮ ናቸው ስራ የሚባሉት። እየሰማችሁ ነው? ስራ የሚባሉት እኮ እነዚህ ናቸው። በእኔ ብትኖሩ አለ ፍሬ ታፈራላችሁ አለ። ይኸውላችሁ በእኔ የማይኖር ቢሆን ቅርንጫፍ ወደ ውጪ፣ በእኔ የማይኖር ቅርንጫፍ ወደ ውጪ ምን ይላል? ይጣላል አለ፣ ይደርቃል። እነርሱም ሰብስበው ወደ እሳት ይጥሉታል፣ ያቃጥሉትማል አለ። ልብ አድርጎ፣ በክርስቶስ የማይኖር ሰው ለምሳሌ ከዚህ ዛፍ ላይ ክርስቶስ በዛፍና በቅርንጫፍ ነው መስሎ እያስተማረ ነው ያለው። እየሰማችሁ ነው አይደለ? ከዚህ ዛፍ ላይ ቅርንጫፉ ቢቆረጥ ከዛ ምን ይሆናል? ይደርቃል አይደል? ከዛ ቤታችሁ ወስዳችሁ ምን ታደርጉታላችሁ? እሺ፣ ከተቆረጠ ከወደቀ በኋላ ፍሬ ማፍራት ይችላል? ይችላል ወይ? አይችልም። ሰው ከክርስቶስ ከተለየ የጽድቅ ስራ ወይም የጽድቅ ፍሬ ማፍራት አይችልም። በክርስቶስ ካለ፣ ከክርስቶስ ጋር ካለ ግን የጽድቅ ስራ ይሰራል፣ የጽድቅ ፍሬ ያደርጋል። ኢየሱስን አምኛለሁ የምትሉ ሰዎች የጽድቅ ፍሬ ካላረጋችሁ ከኢየሱስ ተለይታችኋል፣ ተቆርጣችሁ ወድቃችኋል ማለት ነው። እየገባችሁ ነው? ወድቃችኋል ማለት ነው። በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ ሁሉ አባቴ ይከብራል አለ። በቃ በዚህ ሁሉ አባቴ ምን ይላል? ይከብራል አለ። ብዙ ፍሬ ብታፈሩ፣ ብዙ ፍሬ ብታፈሩ። መንፈሳዊ ሰው ለዚህ ነው የተጠራው። ስራ ይኸውላችሁ፣ ጌታ ይመጣል አይመጣም? ይመጣል አይመጣም? ይምጣልን። እስቲ ማራናታ በል። ከፍ ከፍ። ትርጉሙ ምን ማለት ነው? ጌታ ኢየሱስ ሆይ ቶሎና ማለት ነው። ቶሎ ይምጣልን። ይኸው የሚገሉን እንዲያፍሩ፣ አመፀኞች እንዲያፍሩ፣ ጣዖተኞች እንዲያፍሩ፣ ግብረ ሶዶማውያን ሌዝቢያኖች እንዲያፍሩ፣ ክፉዎች የዚህን ዓለም አገዛዝ የያዙ እንዲያፍሩ፣ ጠላት እንዲወድቅ፣ እኛ ከአባታችን ጋር እንድንኖር እሱ ቶሎ ይምጣልን። ልብ አድርጉ፣ ይመጣል። ሲመጣ ግን የሚዳኘን እምነት ብቻ ብሎ አይደለም። እምነት ብቻ ብሎ አይደለም። ተጠንቀቁ። አሁን ማመን ብቻ ነው። በቃ አንተ ካመንክ በቃ በቃ። አዎ ካመንክ ድናል ድናል። ከዳንክ በኋላ ግን እምነት ብቻ ሆኖ አይቀጥልም። እምነት ብቻ ሆኖ አይቀጥልም። እምነት በስራ መገለጥ አለበት። በስራ ግለጠው እንጂ የእግዚአብሔር ሰው ከሆንክ በስራ ግለጠው። እንዲህ እኮ ነው የሚለው ጌታ። አንዳንዶች አለ በመጨረሻው ዘመን እንዲህ ይሉኛል፣ እኔ ስመጣ ጌታ ሆይ በስምህ ሙት አላነሳንምን? በስምህ ሽባ አልተረተርንምን? በስምህ እውር አላበራንምን? ይሉኛል አለ። አሁን ብዙ ሰው የሚሸወደው በዚህ ነው። እነ እንትና እንትን ጋር እንትን ፈውስ አለ፣ እንትን አለ፣ እንትን አለ። By the way ምልክት አመንዝራ ትውልድ ምልክትን ይሻል ይላል። የኛ ምልክታችን መስቀል ላይ የተሰቀለው ጌታ ነው። ክብር ይሆንለት። ለኛ ምልክታችን ጌታ ራሱ ምልክት ይሰጣችኋል የተባለው ድንግል በድንግልና ጸንሳ በድንግልና ምን ትላለች? ትወልዳለች። የመዳናችን ጌታ መገለጥ፣ መጸነስ፣ መወለዱ ነው ምልክታችን እንጂ እውር ስለበራ ሽባ እንዴ እንዲማ ከሆነ ይኸውልህ የታመመ ሰው ሐኪም ቤት ሄዶ ምን ይሆናል? ምን ይሆናል? እና ዶክተሩን ላመልከው ነው እና ቸርቼ ሆስፒታል ውስጥ ሊሆንልህ ነው? እንዴ ምን ሆናችኋል? አትሸወዱ እንጂ ተአምር የሃይማኖት ምልክት አይደለም። ምን አለ ታዲያ ጌታ እዚህ ጋር ይኸውላችሁ እንዲህ ይሉኛል፣ እኔ ግን አለ ከቃሉ ጋር ናችሁ አላቃችሁም እላችኋለሁ አለ። ከዚህ ይሰውራችሁ። ምን እላችኋለሁ? በስምህ አስተምረው፣ በስምህ ትንቢት ተናግረናል፣ በስምህ ሙታን፣ በስምህ ተአምር ሰርተናል ብለውኝ አለ። እኔ ግን ምን አልላችሁም። አይከብድም? አይከብድም? ይከብድ ብለስ የጮኸ ሁሉ ይገባል ብለህ አትሸወድ። ባለቤቱ መስፈርት አለው። ባለቤቱ የራሱ የሰጠን የራሱ የልጅነት criteria የሰጠን ጉዳይ አለ። የአማኝነት መስፈርት አለ። አማኝ ያምናል። ሲያምን ለእግዚአብሔር ይገዛል። ሲገዛ ደግሞ የእግዚአብሔርን ስራ፣ የጽድቁን ስራ፣ የእምነትን ስራ ይሰራል። ይሄ መስፈርቱ ነው። ከዛ ምን አለ?
ይላል። ጌታ ሆይ ጌታ ሆይ የሚለኝ ሁሉ የማቴዎስ ወንጌል ምዕራፍ 7 ላይ ነው። ቁጥር 20 ጀምራችሁ እስከ 26 እናንተ አንብቡት። እንዲህ አለ፣ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግሥተ ሰማያት የሚገባ አይደለም፣ የአባቴን ፍቃድ የሚያደርግ እንጂ ይላል። ይህን ቃል ያዝ። የአባቴን ፍቃድ የሚያደርግ እንጂ። እንዴ ማመን ብቻ እኮ ሳይሆን የምታደርገውን ጉዳይ አለ ማለት ነው። የአባቴን ፍቃድ የሚሰራ፣ የአባቴን ፍቃድ የሚያደርግ። የአባቱ ፍቃድ ምንድን ነው? ምንድን ነው የእሱ ፍቃድ? መጾም፣ መጸለይ። ክርስቶስን ትወዱታላችሁ? እሱ ጾሟል አልጾመም? ጾሞ። ኢየሱስን ትወዱታላችሁ? እሱ ጸልዮአል አልጸለየም? ጸልዩ። ኢየሱስ ክርስቶስን ትወዱታላችሁ? ጥሩ። እሱ ይቅር ብሏል አላለም? ባልንጀሮቻችሁን ይቅር በሉ። ክርስቶስን ትወዱታላችሁ? መልካም። ከወደዳችሁ ደግሞ ያላችሁን ነገር በሙሉ ለድሃ አካፍሉ። መልካም ስራ ስሩ። እንዴ ፍቃዴን የሚያደርግ አለ። ፍቃዴን አንድ ቦታ ላይ እንደውም እንዲህ አለ። ዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ እንዲህ የሚል ቃል አለ። እስከ 15 ይዩት እናንተ እስከ አጽናኙ ድረስ። ምን አለ? ብትወዱኝስ አለ። ምን ብትሉኝስ? ትእዛዛቴን ጠብቁ አለ። ትእዛዛቴን ምን በሉ? ቆይ አሁን እኛ ኦርቶዶክሳውያን ስራ ብለን ምንጠራው ራሳችን የፈጠርነውን ጉዳይ ነው ነው ወይ? አይደለም። ማን ያዘዘንን ነው? ቆይ ለድሃ መመጽወት ማን ያዘዘው ነው? ስጋዬን ብሉ ደሜን ጠጡ ብሎ ያዘዘን ማን ነው? ንስሐ ግቡ ብሎ ያዘዘን ማን ነው? ይሄ መንፈስ ከጾምና ከጸሎት በቀር አይወጣም፣ ጹሙ ጸልዩ ብሎ የማቴዎስ ወንጌል ምዕራፍ 17 ላይ ያስተማረን ማን ነው? ክርስቶስ ኢየሱስ እኮ ነው። ትእዛዜን አለ። ምን ሆነሃል? የሚሰግዱለት በእውነትና በመንፈስ ይሰግዱለታል አለ። ለአባቱ ለሱ ለመንፈስ ቅዱስ። ታዲያ መስገድ የማ ትእዛዝ ነው? ለማ መገዛት ነው? ከቃሉ ጋር ናችሁ? እስኪ የሆናችሁ እጃችሁን ከፍ አድርጉ። እየሰማችሁ ነው? እየሰማችሁ ነው? እግዚአብሔር ደብቃችሁ የነገራችሁትን ጸሎታችሁን ይስማችሁ። አመስግኑት እግዚአብሔርን በዚህ። ስለዚህ ፍሬ ይባላል። አንተ ክርስቶስ ላይ ከተተከል የሃይማኖት ፍሬ ያስፈልግሃል። ደግሞ ምትወጂው ከሆነ ምትወደው ከሆነ ትእዛዙን ምን በል አቤት ጠብቅ። ያኔ ሲመጣ እንደሰራኸው የሃይማኖት ስራ ክብር ይሸልማል፣ ክብር ይሆንለት። ይመጣል ብለናል አይደል? ዮሐንስ ራእይ እንይ እስኪ። በዮሐንስ ራእይ ምዕራፍ 22 ላይ እንግዲህ መቼም ዮሐንስ ራእይ የአዲስ ኪዳን የመጨረሻው ክፍል ነው። ይህን አልቀበል አትሉ። እንግዲህ አሁን በደንብ ይዩት። ዮሐንስ ራእይ ምዕራፍ 22 ላይ እንዲህ የሚል ቃል አለ፣ አነበዋለሁ። ቃሉ እነሆ በቶሎ ምን እላለሁ? አቤት አዎ፣ ፊተኛውና ኋለኛው እኔ ነኝ፣ አልፋና ኦሜጋ። ከዛ ምን ይላል መሰላችሁ? ለእያንዳንዱ አለ፣ ለእያንዳንዱ እንደ ስራው እከፍለዋለሁ አለ። እየሰማህ ነው? እየሰማችሁ ነው? ኦርቶዶክሳውያን እየሰማችሁ ነው? ከኦርቶዶክስ ውጭ ያላችሁ እዚህ የመጣችሁ ወንድሞቻችን እየሰማችሁ ነው? ይህ እግዚአብሔር ይስማችሁ። ይኸውልህ እምነት ብቻ ነው ምናምን ብለኸኝ ስትሟገተኝ ከቆየ ተሳስተሃል። ወንድሞቼንም አትሟገት። እዚህ ካላችሁ በደንብ ሰው መጨረሻ ኢየሱስ ሲመጣ ካመንከው እንደምን ነው የሚከፍልህ? እንደ ስራ እንዳረከው ፍሬ። በቃ በእኔ ማትኖር ከሆነ አለ ዮሐንስ ወንጌል ላይ ራሱ ሲነግርህ ትቆረጥና ትወድቃለህ፣ ትደርቃለህ፣ ትቃጠላለህ አለ። በእኔ ማትኖር ከሆነ ፍሬ ከሌለ ትቃጠላለህ አለ። በማቴዎስ ወንጌል ላይ ባለው ቃል ሲሰብክ ጌታ ሆይ ጌታ ሆይ ስላልክ ብቻ ስላመንከኝ ተአምር ስላረግ ስለ ስሜ ስለሰበክ ወደ መንግስቴ አትገባም፣ ፍቃዴን ስታደርግ ነው አለ። ስመጣ ደግሞ ምከፍልህ እንዳደረግከው የፍቃዴ ዋጋ ነው አለ። እየሰማችሁ ነው?
ስራ ያስፈልጋል አያስፈልግም? የኦርቶዶክስ ቄሶች ናቸው ያሉት ኢየሱስ ነው ያለው? አቤት አይሰማም። ቄሶቹ ናቸው ክርስቶስ ነው ያለው? መርጌቶቹ ናቸው ክርስቶስ ነው ያለው? የኦርቶዶክስ ዲያቆናት ናቸው ያሉት ክርስቶስ ነው ያለው? የኦርቶዶክስ ሰባኪና ዘማሪ ሰንበት ተማሪ ነው ያለው ኢየሱስ ነው ያለው? የኦርቶዶክስ ምዕመናን ናቸው ያላችሁት ወይስ አማኑኤል ነው ያለው? ክብር ምስጋና ለስም አጠራሩ ይሁን። እሱ ነው ያለው። ወንድሜ እሱ ካለ ታዲያ ለምን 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 ትከስራለህ በሕይወት? በቃ ኦርቶዶክስ እኮ ሌላ አስተምህሮ የላትም። ይህን እውነት ነው። ይሄ እውነት ደግሞ የኢየሱስ ትምህርት ነው። እንደ ስራው ከፍላለሁ ሲል እሺ፣ ያመነ ይታዘዘኝ ሲል እሺ፣ የእምነት ሰዎች ናችሁ ታዘዙ አለ። ምንም እኮ አላለንም። ምንም እኮ አላለንም። በቃ የመንግስተ ሰማያት ልጆች ናችሁ አለ። እውነት ውሸት? በደሜ አድኛችኋለሁ አለ። እውነት ውሸት? ሞትን ረትቻለሁ አለ። እውነት ውሸት? ልጆቼ ናችሁ አለ። እውነት ውሸት? ልጆቼ ከሆናችሁ ወራሽ ከሆናችሁ ደግሞ ትእዛዛቴ ምን በሉ። በቃ ይሄ እኮ ነው። ሌላ ምን አስተማርን እኛ ከቤተ ክርስቲያን ትምህርት ውጭ፣ ከመጽሐፍ ቅዱስ ውጭ? ወንድሜ ለምን ትሸወዳለህ? እህቴ አትሸወዱ። ንገሯቸው እዚህም ከሌሉ አትሸወዱ። ኦርቶዶክስ እኮ ተዋሕዶ የተባለችው ሃይማኖት እውነተኛው ትምህርቷ ይሄ ነው አሉት። እና እንደ ስራው እከፍለው ዘንድ ዋጋዬ ከኔ ጋራ ነው አለ። እንደ ስራው ምን እል ዘንድ? አቤት፣ እንደ ሃይማኖቱ ብቻ ወይስ እንደ ስራው? እሺ፣ ስራ ኖሮት ሃይማኖት ባይኖረውስ ይገባል? እሺ፣ ሃይማኖት ብቻ ይዞ ስራ አልባ ሆኖ ዝም ብሎ እንዝላል ሆኖ ቢኖርስ ይገባል? ይሄ የኔ ነው? ያንተ ትምህርት ነው? የማን ነው? የጌታ ስሙ ይባረክ። ያዕቆብ 2 ላይ የያዕቆብ መልእክት እናያለን። ግድ ነው። የያዕቆብ መልእክት አለ። ጥያቄ የጠየቃችሁ ሰዎች አሉ። ወደዛ እገባለሁኝ። ግን አንዳንዶቻችሁ እንደው ስትጠይቁም እንደው የሚጠየቅ ነገር መለየት ጥሩ ነው። ማለት ጥሩ እኮ ነው። ለእውቀት መጠየቃችሁ ጥሩ ነው። በግል የሚጠየቅ ጥያቄ አለ። አሁን መጥቶ አንተ የእግዚአብሔር አገልጋይ ይሄ ነገር እንዲህ ነው ብሎ ለማወቅ ይጠየቃል። አሁን ታምረ ማርያም ሲነበብ ተቁሞ ታምረ ኢየሱስ ሲነበብ ለምን ትቀመጣለህ? ማን ተቀመጣለህ? መጀመሪያ ጸሎት ላይ አንተ እንዴ መጀመሪያ ማን ተቀመጣለህ? ተአምር ሲነበብ ጸሎት ሲደርስ መቀመጥ በፍጹም አይቻልም። ባንዲራ ሲወጣና ሲወርድ የሚቀመጥ አለ አለ ወይ? እንደው አሁን ጠቅላይ ሚኒስቴሩ ፕሬዝዳንቷ ባጠገባችን ቢያልፉ ቁጭ ብሎ የሚያይ ሰው አለ? የለም። ቀጥ ብለው ወገብ እስኪ እንደውም እያጨበጨብ ቿ ቿ ቿ ቿ ለማየት እየተጋጋጠ። እንዴ ታምራት፣ መጻሕፍት፣ የጸሎት የበጎ ነገር ስራዎች ሲነበቡ፣ ምስክርነት፣ የሰማዕታቱ ተጋድሎ ሲነበብ ቁጭ ካልክ ያንተ ችግር እንጂ የቤተ ክርስቲያኒቷ ችግር አይደለም። ስለዚህ ቤተ ክርስቲያን እንደዚህ የሚል ትምህርት የላትም። ታምሯ ሲነበብ ተቀምጦ የታምረ ኢየሱስ ሲነበብ ቁጭ የሚል ትምህርት አለ አባቶች? የለም። አይ የበረታ ቆሞ የደከመ ተቀምጦ እኮ ነው። ለደከመው መቀመጥ ይችላል። ታማሚ ቆሞ መስማት የማይችል ሰው ቁጭ ብሎ ማድመጥ ይችላል። የበረታ ግን በጉብዝና ወራት ማንን ማሰብ አለበት? ፈጣሪውን ተግቶ ማለት ነው። ስለዚህ የምትጠይቁትን ጥያቄ ባካችሁ የቤተ ክርስቲያኒቷ እንትን አታድርጉት። አንዳንድ ጊዜ ለዩት። የቤተ ክርስቲያኒቷንም ትምህርት ማወቅ ግድ ነው። አዳምና ቃየልና አቤል በሴት ነው የተጣሉት ወይስ በመስዋዕት ነው? በምንድን ነው? ግን ቆይ መስዋዕቱ መነሻ ምንድን ነው? ሴቷ እኮ ናት። እዚህ ላይ ስላልተ ይኸውልህ 66 ብቻ ብለህ የምትጮኸው ሰውዬ መጽሐፍ ቅዱስ 66 ብቻ አይደለም። 81 ብቻ ብላችሁ የምትጮሁ ሰዎች መጽሐፍ ቅዱስ 81 ብቻ አይደለም። ለእምነት እንዲመች ሰብሰብ ተደርጎ ተጻፈ እንጂ ኢየሱስ በደቀ መዛሙርቱ ፊት ያደረገው በዚህ መጽሐፍ ያልተጻፈ ብዙ ነገር አለ ይላል። እና መጽሐፍ ቅዱስ ብቻ አትበለኝ። እንደዛ ካልከኝማ ቆይ አዳምና አቤልና ቃየን ተወለዱ አይደለም? ከዛ ሰው ኬት መጣሽ ያለ ሴት? ሴት ኬት ተወለደ? ሴት የለችማ። ሴቷን ይነግራል ኦሪት ዘፍጥረት ስትመጣ ኮፋሌና መቃብያን ላይ ነው የምታነበው 80 ያሉ አለያማ ያው ሌላ ሊሆንብን ነው ማለት ነው። የገባችሁ ነው። ስለዚህ እንዲህ አይነት ጥያቄ መስዋዕት ያቀረቡት ቆንጆዋን ሴት አቅሌማና ሉድ ናቸው። ስለዚህ ስለ ሉድና ስለ አቅሌማ ጉዳይ ነው። ቆንጆዋን ማን ይውሰድ በሚል እግዚአብሔር ይለይላችሁ ብሎ አዳም መስዋዕት ሰዋ አለ። ያም በጉን ይሄም ስንዴውን አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ አየው። ወደ እናንተም ይመልከት እግዚአብሔር። መጀመሪያ ወደምትሰጡት ወርቅ፣ ዕጣን፣ ከርቤ፣ መጋረጃ፣ ጧፍ፣ የምታስገቡትን በሬ፣ ስጦታ፣ ቆርቆሮ፣ ሲሚንቶ ሳይሆን መጀመሪያ ምናችሁን ነው የሚያየው እግዚአብሔር? ልባችሁን ነው። ቀድማችሁ ልባችሁን ስጡት እና ጉዳዩ የሴት ነው መነሻውና ይሄ እንደው ዝም ብሎ ለእውቀት አይደል እንጂ አሁን ሃይማኖት የሚሆን ነገር አይደለም። ገብቷችኋል? ኃጥአንን በግራው ጻድቃንንስ በቀኙ ያቆማል ይላል። ይሄ ለእኛ ለሕሊና ትምህርት እንዲመቸን ነው፣ ልዩነቱ እንዴት እንደሚያቆም እንጂ እግዚአብሔር ግራና ቀኝ ያለው አምላክ ሆኖ አይደለም። በዛ ዘመን ሁሉም ፍጥረት ማለፊያው ስለደረሰ የሰው ልጅ ብቻ ወራሽ ስለሆነ ከመላእክት ጋር በግራና በቀኝ ይለያቸዋል ይላል ለዳኝነት። ጥያቄው እንዲህ ነው። ብራብ ኃጥአንን ይዞርና እንዲህ ይላቸዋል፣ ብራብ አላበላችሁ፣ ብጠማ አላጠጣችሁኝ፣ ብታረዝ አላለበሳችሁኝ፣ እንግዳ ብሆን አልተቀበላችሁኝ። እንዲህ እያለ ይተነትናል። ኃጥአንም እንዲህ ይሉታል፣ የት አይተን መች መተህ እኛ ቤት መች ታስረህ አይተን አናስፈት መተህ ሳንቀበል መቻል ነው ይሉታል። ከእናንተ ላነሱት አለ። ከእናንተ ምን ላሉት? እጅ ለሌላቸው፣ እግር ለሌላቸው፣ ዓይናቸው ለጠፋ፣ እግራቸው ለተቆረጠ፣ ዓይናቸው ለፈረጠ፣ በደዌ ዳኛ በአልጋ ቁራኛ ወድቀው ረዳት ላጡት፣ ጧሪ ላጡት አረጋውያን፣ ወላጅ አልባ ለሆኑ ሕፃናት የምታደርጉት ሁሉ ለእኔ እንዳደረጋችሁት ነው ይላል። ይኸውልህ እንግዲህ መጨረሻ ላይ ያለው የክርስቶስ ኢየሱስ ጥያቄና የእኛ ምላሽ ይሄ ነው የሚሆነው መጨረሻ ላይ። ከዛ ይቀጥላል። ስሙ በደንብ። ወደ ቀኝ ዞርና ጻድቃንን እንዲህ ይላቸዋል ይላል። ምኖችን? ምኖችን? አያችሁ፣ ጽድቃችን እንዲያው በጸጋ ተሰጥቶናል ብያችኋለሁ አይደለ? ስማችን እንኳን እዛ አይቀየርም። ደረጃ አለው። የቅዱሳን ደረጃ አለ፣ የጻድቃን ደረጃ አለ፣ የሰማዕታቱ የክብር ደረጃ እንጂ የልጅነት ደረጃ የለም። ልጅነት አንድ ነው። ቅድስና አንድ ነው። በጎነት አንድ ነው። እምነት አንድ ነው። የቅድስናና የጽድቅ ደረጃ የጽድቁ ደረጃ ግን ይለያያል። አሁን የኔና የጳውሎስ በምን ይገናኛል? አሁን የዘማሪ ዕዝራና የዳዊት በምን ይገናኛል? አይደለም? አዎ ይለያያል። ያንተ እምነትና የቆርኔሌዎስ እምነት እኩል ላይሆን ይችላል። የእምነት አከታተላቸው ሃይማኖታቸው አንድ ሆኖ በክርስቶስ። ስለዚህ ጻድቃንን እንዲህ ይላቸዋል። ጻድቃንን እናንተ የአባቴ ብሩካን ወደ ዘላለም መንግስት ምን በሉ ግቡ። ብራብ ተናገሩ። ብራብ፣ ብጠማ፣ እንግዳ ብሆን፣ ብራቆት፣ ብታሰር። አየህ እንዲህ ነው የሚልህ እኮ። የእምነት ስራ እኮ የሚባሉት እነዚህ እኮ ናቸው። ፈጥረህ እኮ የፈጠራ ስራ አቅርብ አልተባልክም እኮ። እንደ ስራና ክህሎት ሚኒስቴር ስራ ፈጥረህ አምጣና ማዕረግና እውቅና ይሰጥሃል እኮ አይደለም ያለህ እግዚአብሔር። ያዘዝኩህን አድርግ ያልኩህን ብቻ አድርግ። ይህንን ካደረግ አንተ ልጄ ነህ፣ እኔ አባትህ ነኝ። በቃ ይሄ እኮ ነው የተባለው። ኃጢአት አትስራ። ቆይ ሰው ኃጢአት ካልሰራ የሚሰራው ምንድን ነው? እስቲ አሁን መልሱልኝ። እሺ inverse እናድርገውና ሰው ኃጢአት ካልሰራ መስራት የሚችለው ምንድን ነው? ጽድቅ ነው። ሰው ካልጸለየ ማን ነው? ካልጸለየ ማድረግ የሚችለው ምንድን ነው? መጸለይ። ሰው ከጾመ ተቃራኒው ምንድን ነው የሚሆነው? አለመጾም። ካልጾመስ ተቃራኒው ምንድን ነው የሚሆነው? መጾም። ስለዚህ ኃጢአት አንሰራም ካልን ከዚህ በኋላ ምን እንሰራለን እያልን ነው? የጽድቁን ስራ፣ የክርስቶስን ስራ፣ የዳንበትን ስራ፣ መዳናችንን በዚህ ስራ እንገልጣለን ማለት ነው። ስለዚህ ስራ ያለ እምነት፣ እምነት ያለ ስራ በእግዚአብሔር ፊት ምንም ነው። ተጠንቀቁ ማለት ነው። ሌላው ወደ ጥያቄዎቻችሁ እንሂድና እንቀጥል እናቁም። አቁምስ ብትሉ ማን ይሰማችኋል? እኔ የምሰማው ዝናቡን ብቻ ነው። እሱንም ለእናንተ አዝኜ እንጂ እኔን አይነካኝም። አይደለም? ምን አይነት ጨካኝ መምህር ነው! ትንሽ እንኳን አይሰማውም። ዝናብ እያስቀጠቀጠን እንዳትሉ። ጥያቄ የጠየቃችሁ ሰዎች አንድ ዕብራውያን የጠቀስከው ሰው የላከው ሰው ዕብራውያን 7 ነው 8 ነው? ሰባትንም ብለሃል ስምንትንም ብለሃል። የቱን ነው? እስከ 13 ያለውን። ጥሩ እሺ። ጠያቂውም እዚህ ተገኝተዋል። አባታችን ናቸው። እድሜ ይስጥልን። እንዲህ ይላል ዕብራውያን 8፣ እየሰማችሁ ነው? አነበዋለሁ። ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገ ነበር አለ። ፊተኛው ኪዳን ምን አለው ማለት ነው? ነቀፋ አለው ማለት ነው። የመታህን ምታው፣ የቀጠቀጠህን ቀጥቅጠው፣ ያስኬዳል፣ ያስነቅፋል። ይሄ ግን የተሻለ ኪዳን መጥቷል። ለሚረግሟችሁ ምን በሉ? መርቁ። ደግሞ ሌላም ኪዳን አለ። ተገዝረህ ደም ፈሶ ከላይ ቆዳ ተቆርጦ የእግዚአብሔር ልጅ ትሆናለህ። ይሄ ነቀፋ ያለው ኪዳን ነው። በራስ ደም ልጅ መሆን አይቻልም። ግን ከውሃና ከምን ከመንፈስ ተጠምቀ ልጅ ትሆናለህ። የተሻለ ኪዳን እያለ የሚያብራራው የሁለቱን አዲስ ኪዳንና ብሉይ ኪዳን ነው። የብሉይ ኪዳኑ ነቀፋ አለው። አሁን ለምሳሌ እንደው ነቀፋ የሚለው ትንሽ ማይመች ነገር አለው እንደማለት ነው። ማይመች ነገር ለምሳሌ የድሮ ቄሶች ምን ያደርጋሉ መሰላችሁ? ካህናቱ ራሱ ያው ስለምታውቁት ልድገመው በፊታችሁ። አንድ ሰው ኃጢአት ሰርቶ ሲመጣ በጉን ገዝቶ ይመጣል። በጉን ገዝቶ ይመጣል ወይ ጊደሯ ትሰዋለች። ያንን ካህኑ ደሙን ሲረጭ ይውላል። ከዛ ደግሞ ፈርሱን ከሆድ ዕቃው ጋር ያቃጥለዋል ይላል። አሁን ይሄ ይመቻል አይመችም? ብሉይ ኪዳን ስለሆነ ነው እንጂ ለእግዚአብሔር ስራ እግዚአብሔር ትክክል ነው። ክብር ለስሙ ይሁን። ግን ሁለተኛው ኪዳን ፍጹም አይደለም፣ ነቀፋ አለ። ለምሳሌ እርሷ ያመጡት በግ ዛሬ ይታረዳል። ኃጢአቶን ቄሱ ካህኑ ምን ይላል? ዛሬ የሰራው እስካሁን የሰራው ኃጢአት ቀርቶልሃል፣ አንተ ሰው እግዚአብሔር ይቅር ብሎሃል ብለው ይሄዳሉ። ከዘላለም ሞት ግን አያድንም። ስለዚህ ነቀፋ አለው ማለት ችግር አለው፣ ሙሉ አይደለም ማለት ነው። አዲሱ ግን አንድ ጊዜ ተሰዋ ክርስቶስ ለዘላለም ምን አደረገ? አዳነን፣ ይቅር አለን ማለት ነው። ኪዳኑን ነው እያነጻጸረ ያለው። እየሰማችሁ ነው አይደለ? ስለዚህ ቀጥላለሁ፣ አነበዋለሁ። እነርሱን እየነቀፈ ይላቸዋል፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የሚገባበት ወራት ይመጣል። ድሮ በበጎችና በፍየል ደም ነው፣ አሁን በራሱ ደም ነው። ክብር ይሆንለት። ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝኩበት ጊዜ ከአባቶቻቸው ጋር እንደገባሁት ያለ ኪዳን የአንድ ሰፈር ኪዳን አይደለም ማለት። ደግሞ ኪዳኑም እኮ ያኔ ሌላውን ኪዳን ደግሞ ላሳያችሁ። አሁን እዚህ ከከምባታም ከጠምባሮም ከሀዲያም ከጉራጌም ከአማራም ከትግሬም ከማንም ቄስ አይፈጠርም ነበረ። ያ ኪዳን ቢሆን ኖሮ ካህናት የሚሆኑት ከየት ብቻ ነበረ? ከዛው ከእስራኤል ብቻ ነበረ። አዎ፣ አንዱ ግን ስለ ሁሉ ሞተና ከሁሉም ከነገድና ከቋንቋ ለራሱ አገልጋዮች እንድንሆን ምን አደረገን? መረጠን። አያችሁ፣ ያ ለአንድ ብሔር ነበር፣ ለአንድ ጎሳ፣ ለእስራኤል ቤት። ደግሞ እስራኤልም ቤት ሆኖ እኮ ልዩነት አለ። 11ዱን ነገር በሙሉ ትቶ ከአንዱ ከሌዊ ነበር የሚመርጠው። እየገባችሁ ነው እያለ ይቀጥላል። ከዚያ ወራት በኋላ ካለ በኋላ እያንዳንዱ ጎረቤቱን 10ኛው ቁጥር ላይ ልምጣና ከአባቶቻቸው ጋር እንደገባሁት ኪዳን እነርሱ በኪዳኔ አልጸኑምና እኔ ቸል አልኳቸው ይላል ጌታ። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነው ይላል ጌታ። ሕጌን በልቦናቸው አኖራለሁ፣ በልባቸው እጽፋለሁ። እኔ አምላክ እሆናቸዋለሁ፣ እነሱ ሕዝብ ይሆኑኛል ይላል። እንደውም እዚህ ጋር ስለ ታቦቱም ጥሩ ሀሳብ መጥቷል። እግዚአብሔር ከሁላችን ጋር ይሁን። ሕጌን በምናቸው እጽፋለሁ። ያኔ እስራኤል ሁሉ ያመነ ሰው ሁሉ አብሰው እንትኖቹ እዚህ ማቴዎስ 21 ቁጥር 1 ጀምሮ የምታነቡት ቃል አለ። እነሱ በሰው ላይ ይጭኑታል፣ በጣታቸው ሊነኩት አይወዱም ይላል። ልብሳቸው ላይ ይጽፉታል። ሕጉን እንዳለ ይጽፉ ይጽፉ፣ ጥምጥማቸው ላይ ይጽፉ፣ ቀሚሳቸው ላይ ይጽፉ፣ መደረቢያቸው ላይ ካባቸው ላይ ጽፈው ግን አንዷን ሕግ አያደርጉም። አንዷን አይፈጽሙትም፣ አይፈጽሙትም። ስለዚህ ይህንን ሕግ አልፈልገውም አለ እግዚአብሔር። ሁለተኛው ሕግ ደግሞ ትእዛዛት፣ ሁለተኛው ትእዛዛት በጽላቱ ላይ የተጻፈ ነው። በምኑ ላይ የተጻፈ ነው? ጥሩ። አሁን ስለ ጽላት እንድትለዩ እፈልጋለሁ። የብሉይ ኪዳኑና የአዲስ ኪዳኑ ጽላት አንድ ነው አይደለም? አንድ ነው አይደለም? ምን ነው ፈራችሁ?
ለምን ፈራችሁ? እሺ፣ አንድ አይደለም። እንግዲህ ሰዓቱን ለመጠቀም አንድ አይደለም። የብሉይ ኪዳኑ አስርቱም ትእዛዛት ምኑ ላይ ነው የተጻፉት? ጽላቱ ላይ ነው። ሌላ አምላክ አይኑርህ፣ አታመንዝር፣ አትስረቅ፣ ወደ ባልንጀራ ቤት እነዚህ በሙሉ ጽላቱ ላይ ነው የተጻፉት። ምን አለ? ያንን ጽላት ሕጉን፣ ጽላተ ኪዳኑ ላይ የተጻፈውን ትእዛዝ አሁን ምጽፈው አለ በልባችሁ ላይ ነው አለ። በምናችሁ ላይ? በመንፈስ ቅዱስ በልባችሁ ላይ ነው አለ። በልባችን ያሳድርብን። አንትኑ ታቦቱ ለመንፈስ ቅዱስ ይላል እኮ ቅዱስ ጳውሎስ። እናንተ የመንፈስ ቅዱስ ታቦቱ ቤቱ ናችሁ አለ። ማደሪያው፣ ማደሪያው። አሁን ቃሉን በሙሉ በልባቸው፣ አሁን አዲስ ኪዳን ላይ አራቱ ወንጌል በሙሉ በልባቸው ነው የተሰጣቸው አይደለም? እነሱ በወረቀት አስተላለፉልን፣ እኛም እየሰማን በልባችን እያዝነው እንኖረዋለን። እግዚአብሔር እንድንኖረው ይርዳን። የአዲስ ኪዳኑ ጽላት ግን እንደ ድሮ፣ የድሮ ለአራት ነው የሚሸከሙት። አራት ቄስ ነው የሚሸከመው ድሮ። አራት ካህን በመሎጊያ ከዚህና ከዚህ የሆኑና አራት ካህናት አሉ። ጽላቱ ታቦት ውስጥ ይቀመጣል። ሁለት ኪሩቤል አለ። ያንን ተሸክመው ህዝቡ 2000 ክንድ ይላል አንዳንድ ቦታ ላይ፣ አንዳንዱ ጋር ደግሞ 40 ክንድ ርቀው ህዝቡ፣ እየሰማችሁ ነው? 40 ክንድ ርቀው ህዝቡ ታቦቱን በርቀት እያዩ እያመሰገኑ እግዚአብሔርን ይዞራሉ ይላል። አሁን እንደዛ ነው ነው? 40 ክንድ ትርቃላችሁ? አትርቁ። ይሄ ሲባል ተዳፈሩ ማለት አይደለም። አንዳንዱ ምዕመን አለ እንደውም ጽላት ከተሸከመው ካህን ጋር እየተጋፋ መሄድ የሚያምረው። ይሄ ክብርህም ቦታህም አይደለም። ጠጋ ጠጋ፣ ክብር አለ። እና የአሁኑ ጽላት ግን ለአራት ነው እንደሚሸከሙት። አንዱን ጽላት ስንት ሰው ነው የሚሸከመው? አንድ ሰው። የሚሰራውም ደግሞ ጽላቱን ትእዛዙን ኦሪት ዘጸአት ለዩት በዛ ነው የሚሰራው። ግን ምን ይሆናል መሰላችሁ? እላዩ ላይ አስርቱ ትእዛዛት የሉ። ይህን በደንብ እወቁ ሁላችሁ የምናገለግለው ምእመኑ ምንድን ነው ያለው ካላችሁ አልፋና ይሄ ጽሑፍ ነው ያለው። ክብር ምስጋና ለአምላካችን ይሁን። ይሄ ጽሑፍ ተጽፏል። ይሄ ታቦት መታሰቢያው የቅዱስ ሚካኤል ነው ይባልና አልፋና ኦሜጋ የሚለው የእግዚአብሔር ስም ይጻፋል። ሁላችንም ጽላቱን ካህኑ ተሸክሞ ሲወጣ ካህኑን የሚያከብረው፣ ካህኑ የሚያከብረው ስሙን ነው። ስሙን፣ ጽላቱ የከበረው ስለ ስሙ ነው። ካህኑ የስሙን ክብር በጽላቱ ላይ ተሸክሞ ይወጣል። ሲወጣ ሁላችንም ግንባራችንን አጎንብሰን ወዴት? ጽላት አምላክ ነው ብለን ነው? ጣዖት ነው ያመለክነው? እኛ የሰገድነው አልፋና ለሚለው ለማን ስም? ለኢየሱስ ክርስቶስ ስም ጉልበት ሁሉ ለስሙ ምን ይበል? ይንበርከክ። ክብር ምስጋና ለስም አጠራሩ ይሁንና ለስሙ መንፈስ ለሆነው ጌታ መገለጡ በዛ ላይ ለሆነው ለእግዚአብሔር ስሙ ለተጻፈበት ነው ምንሰግደው። ቃሉን ግን ትእዛዛቱን ወደ ልባችን አምጥቶታል ማለት ነው። ከዛ ምን ይላል? እንደውም ቀጥሎ ማስጠንቀቂያ አለ። አረ እያንዳንዱ ጎረቤቱን እያንዳንዱ ወንድሙን ጌታን እወቅ ወይም ተቀበል ብሎ አያስተምር ይላል። አሁንስ ተግባባን? ጌታን እወቅ ወይም ተቀበል ብሎ ምን አይበል? እንዳያስተምር። ለምን ስትሉት እግዚአብሔር ራሱ ከታናሹ ጀምሮ እስከ ታላቁ ድረስ ያውቁኛልና ይላል። ከታናሹ ጀምሮ እስከ ታላቁ
ያውቁኛል።
እስቲ ቆይ አንድ ሕፃን ልጅ፣ አማርኛ በደንብ የሚችል ሕፃን ልጅ፣ ሚጣዬ ትችያለሽ? ትናገሪያለሽ? እስቲ ቁሚ፣ አንዴ ቁሚ፣ አንቺ ቁሚ። እሺ፣ እዚህ ጋር ደግሞ አባቴ ቁሙ። እርሶ ዘንግ ያዙት። አዎ ቁሙ፣ ሁለታችሁም ችግር የለውም። ጥሩ። ከዛ ጋር አንድ እስቲ እንደው አንድ ጠንካራ ጎረምሳ ቁምልኝ። እስቲ ጎረምሳ፣ አንድ ጎረምሳ ቁም እንጂ። ምነው አረጃችሁ እንዴ? እስቲ አንድ ወጣት ቁም። ይሄኔ ብር ቢወረወር ወይ ደግሞ የሆነ ኳስ ቢያመልጥ በሰው ጭንቅላት ላይ ቆመህ ታይ ነበር። እስቲ ተነስና ቁም። አንድ ሰው የሚቆም፣ እስቲ ለእግዚአብሔር ክብር የሚቆም አንድ ወጣት ቆማ ቆማ እና አዳራሽ ውስጥ እግዚአብሔር ይባርክ። እሺ፣ እዚህ ጋርም ቆሟል፣ ችግር የለው። ከሚጣዬ ነው የምጀምረው። ሚጣ መስቀል ላይ ተሰቅሎ ያዳነን ማን ነው? ኢየሱስ ክርስቶስ። እሺ ያዙልኝ ወንድሜ፣ እዛ ጋር መስቀል ላይ ተሰቅሎ ያዳነ ማን ነው? ኢየሱስ ክርስቶስ። እሺ አባቴስ መስቀል ላይ ተሰቅሎ ያዳኖት ማን ነው? ኢየሱስ ክርስቶስ። ክብር ምስጋና ለስም አጠራሩ ይሁን። ቁጭ በሉልኝ፣ ክበሩልኝ፣ እግዚአብሔር ይባርካችሁ። በእውነት ይኸው ከታናሹ ጀምሮ እስከ ታላቁ ድረስ ያውቁኛል። ማንም ጎረቤቱን፣ እያንዳንዱ ዘመዱን ጌታን ተቀበል ወይም እወቅ ብሎ ምን አይበል አያስተምር። በቃ መሰለ ቅዳሴ ማርያም ነው አሁን የጻፍክልን አይደለም? ትዕቢትን መታጀርን። አዎ፣ ቅዳሴ ማርያም እኮ አዳፌ ነፍስ ነው። ምንድን ነው የሚለው? ስለ ተስካር ከሞት በኋላ ንስሐ የሚባል ነገር የለም። ንስሐ የለም። ከሞተ ሰው ከሞተ በኋላ እንዴ ከሞታችሁ በኋላ ጭራሽ እኮ ምሕረት የለም እኮ ይላል ትንቢተ ኢሳይያስ ላይ። አሁን በዚህ ጊዜ አትግደሉብን። ዋና ዋናውን እውነት ሕይወት የሆነውን ቃል በደንብ እንማር እስቲ። መጀመሪያ ማወቅ ያለብንን እንወቅና ያኔ ከሞትን በኋላ ጉዳዩን እናየዋለን። አሁን ዋና ዋናውን ጉዳይ እንየው፣ ግድ የለም። ቅዳሴ ላይ ላንሳ። በደንብ እየሰማችሁ ነው አይደለም? ቅዳሴ ማርያም እስካወጣ ትንሽ አንድ ሰከንድ ስጡኝ። እሺ፣ ቅዳሴ ማርያም ላይ መጨረሻው ላይ ነው ያለው። አነበዋለሁ። አዳፌ ነፍሱ ነው። ምን ይላል መሰላችሁ? ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት ከማሁ ያስተጋባእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም አገረ አግዓዚት እንተ በሰማያት እኮ ነው የሚለው አይደለም? እንዲህ እኮ ነው የሚለው። በአማርኛው እንዲህ ይላል። በደንብ ስሙት። ቅዳሴ መጨረሻ ላይ ሲነበብ እንዲህ ነው የሚለው። ቅዳሴ ማርያም ነው። ወንድሜ በደንብ ስማኝ ወይ እህቴ። ክርስቲያኖች ቅዱስ ቁርባን ከተቀበሉ በኋላ ቄሱ ወደ ሕዝቡ ዞሮ እንዲህ ይበል፣ እናንት የክርስቲያን ወገኖች ሆይ፣ በዚህ ቀን እንደተሰበሰባችሁ እንዲሁ ክብርት በምትሆን ነፃ በምታወጣ በደብረ ጽዮንና በሰማይ ባለች ነፃ በምታወጣ በኢየሩሳሌም ምን ይበላችሁ? ማ እግዚአብሔር። ስሙት። ይህን የማርያምን የምስጋናዋን ቃል እንደሰማችሁ የሕፃናትን ዝማሬ በሰማይ ምን ይበላችሁ? ያስ እንደውም ከጣዕሙ ብዛት የተነሳ አጥንትን እንኳን የሚያለመልመውን የመላእክትን ዝማሬ ምስጋና ምን ይበላችሁ? ያሰማ ማ እግዚአብሔር። የእሳት ነበልባል ድንኳኖች ወደ ተተከሉበት የካህናት አለቃ ኢየሱስ ክርስቶስ ወዳለበት ያግባችሁ ይላል። አሜን ያስገባል። ከዛ ይቀጥላል። የተሳለ የፊቱ መልክ ከዚያ አለ። ንጹሕ አክሊልና ብሩህ ልብስ ከዚያ አለ። እርሱም ከላይ የተገኘ ነው እንጂ የሰው እጅ ያልተጠበበበት ወይም ያልሰራው ነው ይላል። ይህንን በእሱ እጅ የተፈተለውን የብርሃን ልብስ ለመልበስ ያብቃን። የቅዱሳን ነቢያት ማህበር ወዳሉበት ያስተማሩ የሐዋርያት ማህበር፣ የሰማዕታት ብሩካን፣ የጻድቃን ማህበር፣ የተሾሙ የካህናት ማህበር ትጉሃን የሚሆኑ ይልና የመላእክት የፍጹማን ደናግል የመነኮሳት ማህበር ወዳሉበት ያግባችሁ። አሜን በሉ። ከሁሉ በላይ ከሆነች ከአንዲት ቅድስት ቤተ ክርስቲያን ፍጹም አንድነቷ ሁሉ ጋራ ከነሱ ጋራ ይላል፣ ከነዚህ ማህበራት ጋራ ታቦት ዘዶር ወዳለችበት ያስገባችሁ፣ እቺውም እመቤታችን ናት ይላል። እቺውም ማናት? ታቦት ዘዶር እኮ ማለት ፍጽምቲቱ የሕያው አምላክ እውነተኛ ማደሪያው ወደ ሆነች ማለት እውነተኛ ማደሪያው ማለት ነው። እውነተኛ ማደሪያዋ ማናት? ቤተ ክርስቲያን እግዚአብሔር የሚያድረው በመንፈሱ ነው አይደለም? እኔና እናንተ ውስጥ እግዚአብሔር የሚያድረው በመንፈሱ ነው። ድንግል ማርያም ጋር ግን ያደረው በአካል ነው። ተግባባን? ስለዚህ እሷም ወዳለችበት ምን ይበላችሁ አለ። ማን ያስገባችሁ? እየሰማችሁ ነው አይደል? ጥሩ። እንግዲህ ሞትን የምታለብስና ወደ ሲኦል የምታወርድን ትዕቢትና ትዕቢት ትዕቢት የምታሰኘውን ጌጥ አናድርግ ነው እኮ ያለ። ወደ ሲኦል የሚያወርደው ትዕቢት፣ ክፋት፣ የነውረኝነት ጌጥ አናድርግ ነው እኮ ያለው እንጂ ወደ ሲኦል ታወርዳለች አላለም ድንግል ማርያም። ቀጥሎ ምን አለ መሰለ? እንግዲህ የስጋን ንጽህና ብቻ አይደለም አለ። ሰው ቤተክርስቲያን ሲመጣ ሰውነቱን ታጥቦ ንጹሕ ነጠላ ለብሶ ቆንጆ ሆኖ ይመጣል። እግዚአብሔር የተመሰገነ ይሁን።
ግን እሱም ብቻ አይደለም አለ፣ የሥጋ ንጽሕና ብቻ አይደለም፣ ትሕትናን መንፈስን ንጹሕ አድርጎ አለ። ልባችሁን ከኃጢአት ሰውነታችሁን ከነውር ንጹሕ አድርጉ፣ ገንዘብ አድርጋችሁ ኑ ነው ያለ። ገብቶሃል? ይህን የጻፍከው ሰውዬ ቅዳሴ ማርያም የሚባል መጽሐፍ አለን፣ ታላቁ መጽሐፍ። ግባና ይህንን ሀዳፌ ነፍስ ወይም ነፍስን የምታሻግር የምትለዋን ጸሎት ስታይ ወደ ሲኦል የምታወርድም የምትጥለው ትዕቢትና ኃጢአት ናት። ይህን አታድርጉ። ፊቱን እንዳዩት እንደ ሐዋርያት፣ ፊት ለፊት እንዳወሩት እንደ ነቢያቱ ቅድስናን ገንዘብ አድርግ። ድንግል ማርያም፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕት፣ መላእክት ወዳሉበት ወደዛ አንተንም ያስገባ ነው የተባለው እንጂ ድንግል ማርያም ታስገባ ታስወጣ የሚል ጸሎት ቻው። መጀመሪያ የምልጃን ትርጉም በደንብ ይዩትና ከዛ እንየው። መጀመሪያ ምልጃ የሚደረገው በቤተ ክርስቲያን የመጀመሪያው በካህናት ነው። በማን ነው? ጸሎት ማለት ምልጃ ማለት ለድንግል ማርያም እኮ እንደው መቼም ያው ፍጡር ስለሆነች፣ ከፍጥረታት ወገን ስለሆነች፣ የእግዚአብሔር አገልጋዩ ባሪያውም ወዳጁም ስለሆነች፣ ለእግዚአብሔር ለክርስቶስ እናቱም እምየውም ስለሆነች ታማልዳለች ብንል ቢያንስባት እንጂ አይበዛባት። ያንተ ሰዎች እየጸለዩ ድንግል ማርያም ስትጸልይ እንዴት አመመ? ግን መጽሐፍ እንዲያዛል በደንብ እናንብበው። የመጽሐፉ ጥቅስ ይሻለናል አይሻለንም? ጥሩ፣ እንደዛ ከሆነ ስለ ምልጃ በደንብ እንይ። መጀመሪያ ራሱ የተቸገረው ሰው ስለ ራሱ በእግዚአብሔር ፊት መለመንና ማማለድ ይችላል። ምን አልኳችሁ? መለመንና ማማለድ ይችላል። ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ እንዲህ ይላል፣ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ፊት ልመናችሁን አስታውቁ እንጂ በአንዳች ነገር ምን አትበሉ፣ አትጨነቁ አለ። በምልጃና በጸሎት ለእግዚአብሔር ንገሩት አለ። ሁለተኛው ደግሞ የቤተ ክርስቲያን አገልጋዮች ስልጣነ ክህነቱ፣ ክብሩ፣ ሹመቱ ስላላቸው በሕዝቡና በእግዚአብሔር መካከል ሆነው ይለምናሉ፣ ይጸልያሉ። በሐዲስ ኪዳን ምን አልኳችሁ? ይለምናሉ፣ ከዛ ያማልዳሉ። ምን ይላሉ? እንዲዋ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 እስከ 2 እንዲህ ይላል። ካህናት እንደውም ቅዳሴ ለነገሩ ይህን ትላንት ጠይቄዋለሁ፣ ብዙም አስቀዳሽ የለም። ግን ምን ይላል? ገና ዲያቆኑ ሲወጣ አንድ ስለምታደርግ ስጋውና ደሙ እግዚአብሔር በይቅርታው አንድ ያደርገን ዘንድ ሰላምን ይሰጠን ዘንድ ስለ ሰላም እንማልዳለን። አቤቱ ምን በለን? ይህ አይደል ጸሎቷ? መማለድ እንዲህ ይላል። ይሄ እኮ ከዚህ ቃል የወጣ ነው። እንግዲህ አለ እግዚአብሔርን በመምሰል በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር አለ። ልመናና ጸሎት አለ። ምንና ምን? ከዛ ቀጠለ ምልጃና ምስጋናን አለ። ምልጃና ምንን? ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንት፣ ስለ ሁሉም እንድታደርጉ እመክራለሁ አለ። እመክራለሁ። ጳውሎስ ለቤተ ክርስቲያን አገልጋዮች፣ አለቆች፣ ለካህናቱ፣ ለዲያቆናቱ ምን አለ? ከሁሉ በፊት ለነገስታቱ፣ ለመኳንንቱ፣ ለሕዝቡ፣ ለሁሉም ምልጃና ጸሎት አድርጉ አለ። ምንና ምን አድርጉ? እሺ፣ እዛ ጋም አንተም አማላጅ ነህ ለራስህ አንድ፣ እዚህ ጋም በደከምክ ጊዜ ደግሞ በጸሎት የሚያግዙ ካህናትም አማላጆች ናቸው። እዛ ጋር ደግሞ ሮሜ ላይ ፈንጠር ስትሄድ ኢየሱስም አማላጅ ብለው አስገብተውታል። ማን ይበልጣል ታዲያ? አሁን ለይልኝ፣ ማን ነው የሚበልጠው በዚህ ውስጥ? ኢየሱስም የሚለምን ከሆነ፣ አንተም ለማኝ ከሆንክ፣ ካህናቱም በጸሎት ለማኝ ከሆኑ፣ ኢየሱስም በምልጃ ለማኝ ከሆነ ምንድን ነው ጉዳዩ? ምን ማለት ነው ይሄ? እኛ ግን እንዲህ አናምንም። ክብር ለስሙ ይሁን። ሲጀመር መጽሐፉ በራሱ ቤተክርስቲያን የራሷ ከግሪኩም ሆነ ከዛ በኋላ አራማይኩን አረቡን ይዞ ወደ ግዕዙ የመጡ መጽሐፍት አሉ፣ ጥንታውያን መጽሐፍት። አንዳንድ የሚሸወዱ ሰዎች አሉ።
ውጭ የተጻፈው መጽሐፍ እንዲህ ይላል። ውጭ እንትኖቹ የጻፉት ውጭ እንትኖቹ እንደሚመቻቸው አድርገው ስለሚጻፉ ኢየሱስን በራሳቸው ልኬት ከጻፉ እኔ እንደዛ እንድቀበል ትፈልጋለህ? አትሞኝ። ግሪክ ጻፈችው፣ አርመን መድኃኔዓለም ይስማችሁ። እንዲህ ይላል፣ እንዲሁ ደግሞ መንፈስ ድካማችንን ያግዘናል። እንዴት እንደምንጸልይ እንደሚገባን አናውቅም። ነገር ግን መንፈስ ራሱ በማይናገር መቃተት ይማልድልናል ይላል። ማ? ማ?
መንፈስ ቅዱስ።
ጎሽ፣ አየህ፣ እዛ ጋር ኢየሱስ ብቻ ነበር አይደል እያለ ጌታም አለ። አይ እዚህ ጋርም አለ። ኧረ ከየት ጀምረው ሲበተን እንደመጣ ሲያበላሹት እንደመጡ እንድታዩ ስለፈለግኩ ነው። በማይናገር መቃተት እኮ ነው የሚለው። መቃተት፣ ቃተተ፣ ፈለገ፣ አሻቀበ፣ የሚረዳውን ጠየቀ፣ ተጨነቀ። መቃተት ወደ ላይ በጭንቀት ውስጥ ሆኖ መቃተት፣ መፈለግ፣ እርዳኝ ማለት ኢየሱስ ገአረ ኢየሱስ አይደል እንትናችን ግብረ ሕማማታችን ገአረ ኢየሱስ እኮ ማለት ቃተተ፣ ተጨነቀ፣ ጮኸ እኮ ነው። ደከመ። መንፈስ ቅዱስ በማይናገር መቃተት። አረ ከዛስ ደግሞ በአንድ መማለድ ቢያቆም ጥሩ አይደለም። ልብን የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል። እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳል። ጎሽ፣ ሌላኛውን ስህተት እዚህ ጋር ያዙልኝ። እንደማ ፍቃድ? መንፈስ ቅዱስ አሁን እንደማ ፍቃድ ነው የማይማልደው ማለት ነው? ፍቃድ ከማን ነው የሚወስደው ማለት ነው? ስለዚህ መንፈስ ቅዱስ እግዚአብሔር አይደለም ማለት ነው። አይደለም? ከአብና ከወልድ ጋር ሶስተኛው አካል ማን ነው? አቤት። አዎ፣ አጽናኙን መንፈስ እልክላችኋል ይላል አይልም? አጽናኙን ይላል እንጂ አማላጁን የሚል ጽሑፍ አለ? የለም። ከአብ የሚወጣው መንፈስ በመጣ ጊዜ እሱ ሁሉን ይነግርሃል ነው የሚለው። ወደድክም ጠላህም እውነቱ ይሄ ነው። ወዴትም ከዚህ እውነት ማምለጥ አትችልም፣ አትችልም። አጽናኙ መንፈስ፣ ገላጩ መንፈስ፣ የሚያበረታው መንፈስ፣ መንፈስ ቅዱስ እኮ ኢዮብ እንዲህ አለ። መጽሐፈ ኢዮብ ምዕራፍ 34 ቁጥር 3 ላይ የእግዚአብሔር መንፈስ ፈጠረችኝ ይላል። የእግዚአብሔር መንፈስ ምን አለችኝ? አረ መንፈስ ቅዱስ ከአብና ከወልድ ጋር ፈጣሪ ነው። ክብር ምስጋና ለስም አጠራሩ ይሁን። አመስግኑት። ጥምቀታችን ውስጥ ምንድን ነው የሚለው? ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም ነው እኮ የሚለው። ይኸውላችሁ መንፈስ ቅዱስ የዘላለሙ አምላክ ሕያው ጌታ በአብ ልብነት የሚያስብ በወልድ ቃልነት የሚናገር መንፈስ ቅዱስ እንዴት እንደ እግዚአብሔር ትንሽ እንኳን ሲጽፉት አይጠነቀቁም? ከፍ እያለ ነው እንጂ እየወረደ ነው እንደሚሄደው። ይልቁንም ከሙታን የተነሳው አለ እና ቀጥሎ ምን አለ? በእግዚአብሔር ቀኝ ያለው አለ። በእግዚአብሔር ቀኝ ያለው ስለ እኛ አለ። ምን የሚለው? የሚማልደው። እላይ ማን ነበረ? ቅድም ስናነብ አማላጁ ማን ነበር ያደረጉት? መንፈስ ቅዱስ። እዚህ ጋር ደግሞ ማን ነው? ኢየሱስ። እሺ ይለዩልና፣ ይለዩልን። አያችሁ፣ አስቀድሜ ስለ እናንተ ማልጄ ነቢያትን ልኬ ነበር። የኤርሚያስን ቃል አይደል? አስቀድሞ ስለ መልአኩ የሚናገር ቃል ነው እሱ። በሌላ በኩል እንዲህ ይላል፣ አብ ከሳበው በቀር ወደ እኔ የሚመጣ ማንም የለም ይላል። አሁን ለወልድ የሚስብለት ማን ነው ማለት ነው? አብ። ጥንቃቄ ያስፈልጋል። መጽሐፍ ቅዱስ አማርኛ፣ ከምባትኛ፣ የጠምባሮ ቋንቋ፣ የሀዲያ ቋንቋ፣ የግዕዝ ቋንቋ፣ የትግራይ ቋንቋ፣ የኦሮምኛ፣ የቻይንኛ፣ የእንግሊዝኛ፣ የአፋርኛ ስለቻልን ስላነበብን አይደለም። በደንብ መጠንቀቅ ያስፈልጋል። ይሄ በትክክል የተበረዘው የመጀመሪያው የተበረዘው ጽሁፎች ናቸው። እንደውም አሁን ቀለል እያለ ቀለል ባለ አማርኛ የተተረጎመ የሚል መጥቷል። ቀለል ባለ፣ ቀለል ያለ፣ እንደውም ወረድ ያለ፣ አሸበሸበ፣ ጨፈረ፣ ደነሰ እያለ የተረጎመ አማርኛ መጥቶልሃል። እግዚአብሔር ከዚህ ያድናችሁ። የእውነት በቃል ያማልዳሉ የሚል ነው አይደለ የምትፈልጉት? ያማልዳሉ የምትለዋን ነው የምትፈልጉት? አይ ችግር የለውም ነውም ካላችሁ ላወጣው ነው። ነው ጥሩ። ሁለተኛ ቆሮንቶስ፣ አረ እናወጣለን፣ ችግር የለውም። የቤተ ክርስቲያን አምላክ የተመሰገነ ይሁን። ያለ ምስክር አልተሆንም። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 10 ላይ ገባው፣ ቁጥር 14። እናንተ ከላይ ጀምራችሁ ከ12 አንብቡት። እኔ 14ኛው ላይ ቃል በቃል እንዲህ ይላል። በደንብ ስሟት፣ ትጠቅማችኋለች። ቅዱሳን ራሳቸውን ስለ እናንተ ሲያማልዱ ይላል። ምን ሲሉ? አቤት ስለማ? አቤት እዛ ጋር ኢየሱስ ስለኛ አለ ብለው ጳውሎስን ጠሩት። እዚህ ጋር ደግሞ ማንም ብሎ ጻፈልን? ቅዱሳን። ስለዚህ ያኛው ስህተት ነበር ማለት ነው። አያችሁ፣ እዚህ ጋር ምን አለ? ራሳቸውን ስለ እናንተ ሲያማልዱ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋቸዋል። ስለማይነገር ስጦታው እግዚአብሔር ይመስገን አለ። በቃ ክብር ምስጋና ለስም አጠራሩ ይሁን። በደንብ አድርጋችሁ አመስግኑ። በቃ ስለ እናንተ ራሳቸውን ያማልዳሉ ወደ እግዚአብሔር። ስለማ? አቤት በቃ ድንግል ማርያም ስለኛ፣ መላእክቱ ስለኛ፣ ቅዱሳኑ ስለኛ፣ ካህናቱ ስለኛ፣ እርስ በርሳችሁ ተናዘዙ፣ አንዱ ስለሌላው ምን ይበል? ይጸልይ፣ ይማል። አንዱ ስለ አንዱ፣ ራስህ ስለ ራስህ። ይሄ ምልጃ ካንተ እስከ ካህናት እስከ አገልጋዩ እስከ ቅዱሳን እስከ መላእክት የሚሄድ ማድረግ ስለማይችሉ ማድረግ ለሚችለው ለእግዚአብሔር የሚለመን የሚጠየቅ ጸሎት እንጂ ለኢየሱስ የሚባል ቃል አይደለም ማለት ነው። ተግባብተናል። ስለዚህ በሃይማኖት ጽኑ፣ በሃይማኖት ጽኑ። እዚህ ሳይነበብልኝ የተውኳቸው ወረቀቶች ካሉ መጨረሻ ላይ በግል መታችሁ መጠየቅ ትችላላችሁ። ግን ከ190 በሚባል መልኩ የላካችሁትን ጥያቄ ባለው ትምህርት መጠን ሳይበዛ በጥቂቱ ቃሉን ነግረናችኋል። እግዚአብሔር የተመሰገነ ይሁን። በሃይማኖታችሁ ጽኑ። እሺ፣ እሺ። ማንም ድናችኋል ካላችሁ ምን ትላላችሁ? ድነናል። ማንም ደግሞ እግዚአብሔር መንግስቱን ሰጥቷል ካላችሁስ ምን ትላላችሁ? ወራሽ ነኝ ሰጥቶኛል። እሺ፣ ማንም እንዳይሸውደ የእናንተን እውነት ወስዶ ማንም እንዳይሸውዳችሁ በሃይማኖት ተጠበቁ። የሙድላ ነው አይደል ከተማው? እንግዲህ ይቅርታ ከተማውን ስም ጠንቅቄ ባለመያዜ ምርሃነ ከንቲባውም ይማረኝ እንግዲህ። እና በሃይማኖት ጽኑ፣ ሃይማኖታችሁን ጠብቁ፣ ቤተክርስቲያናችሁን ጠብቁ፣ ስለ ሀገራችሁ ጸልዩ። ጦርነት ጠፍቶ፣ ረሃብ ጠፍቶ፣ መበላላቱ ጠፍቶ፣ የአሕዛብና የመናፍቃን ሰይፍ ከቤተ ክርስቲያን ርቆ ቤተ ክርስቲያንና ልጆቿ ከፍ ብለው የሚባረኩበት ከፍታን የምንዘምርበት ዓመት ያደርግልን። ይቆየን። እንወዳችኋለን። ተባረኩ።
ማለትም በዘመናት የማይለወጥ የማይሻር ከጥንት ቤተ ክርስቲያን ከተመሰረተች ጀምሮ እስከ ዛሬ ድረስ ስታስተምረው ያለችውን የቆየችውን ያኖረችውን ዛሬም በምስጋናዋ በአምልኮተ ስርዓቷ በሁለንተናዋ የምታስተምረውን የቤተ ክርስቲያን መሰረት የሆነውን ትምህርት ነው ያስተማሩን። ለአባታችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። አሜን። እግዚአብሔር አምላካችን የአገልግሎት ዘመናቸውን ይባርክልን።
በዮሐንስ ራእይ ምዕራፍ 22 ላይ እንግዲህ መቼም ዮሐንስ ራእይ የአዲስ ኪዳን የመጨረሻው ክፍል ነው። ይህን አልቀበል አትሉ። እንግዲህ አሁን በደንብ ይዩት። ዮሐንስ ራእይ ምዕራፍ 22 ላይ እንዲህ የሚል ቃል አለ፣ አነበዋለሁ። ቃሉ እነሆ በቶሎ ምን እላለሁ? አቤት አዎ፣ ፊተኛውና ኋለኛው እኔ ነኝ፣ አልፋና ኦሜጋ። ከዛ ምን ይላል መሰላችሁ? ለእያንዳንዱ አለ፣ ለእያንዳንዱ እንደ ስራው እከፍለዋለሁ አለ። እየሰማህ ነው?
እየሰማችሁ ነው? ኦርቶዶክሳውያን እየሰማችሁ ነው? ከኦርቶዶክስ ውጭ ያላችሁ እዚህ የመጣችሁ ወንድሞቻችን እየሰማችሁ ነው? ይሄ እግዚአብሔር ይስማችሁ። ይኸውልህ እምነት ብቻ ነው ምናምን ብለህ ስትሟገተኝ ከቆየ ተሳስተሃል። ወንድሞቼንም አትሟገት። እዚህ ካላችሁ በደንብ ሰው መጨረሻ ኢየሱስ ሲመጣ ካመንከው እንደምን ነው የሚከፍልህ? እንደ ስራ እንዳረከው ፍሬ። በቃ በእኔ ማትኖር ከሆነ አለ ዮሐንስ ወንጌል ላይ ራሱ ሲነግርህ ትቆረጥና ትወድቃለህ፣ ትደርቃለህ፣ ትቃጠላለህ አለ። በእኔ ማትኖር ከሆነ ፍሬ ከሌለ ትቃጠላለህ አለ። በማቴዎስ ወንጌል ላይ ባለው ቃል ሲሰብክ ጌታ ሆይ ጌታ ሆይ ስላልክ ብቻ ስላመንከኝ ተአምር ስላረክ ስለ ስሜ ስለሰበክ ወደ መንግስቴ አትገባም፣ ፍቃዴን ስታደርግ ነው አለ። ስመጣ ደግሞ ምከፍልህ እንዳደረግከው የፍቃዴ ዋጋ ነው አለ። እየሰማችሁ ነው? ስራ ያስፈልጋል አያስፈልግም? የኦርቶዶክስ ቄሶች ናቸው ያሉት ኢየሱስ ነው ያለው። አቤት አይሰማም። ቄሶቹ ናቸው ክርስቶስ ነው ያለው። መርጌቶቹ ናቸው ክርስቶስ ነው ያለው። የኦርቶዶክስ ዲያቆናት ናቸው ያሉት ክርስቶስ ነው ያለው። የኦርቶዶክስ ሰባኪና ዘማሪ ሰንበት ተማሪ ነው ያለው ኢየሱስ ነው ያለው። የኦርቶዶክስ ምዕመናን ናቸው ያላችሁት ወይስ አማኑኤል ነው ያለው? ክብር ምስጋና ለስም አጠራሩ ይሁን። እሱ ነው ያለው። ወንድሜ እሱ ካለ ታዲያ ለምን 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 ትከስራለህ በሕይወት? በቃ ኦርቶዶክስ እኮ ሌላ አስተምህሮ የላትም። ይህን እውነት ነው። ይሄ እውነት ደግሞ የኢየሱስ ትምህርት ነው። እንደ ስራው ከፍላለሁ ሲል እሺ፣ ያመነ ይታዘዘኝ ሲል እሺ፣ የእምነት ሰዎች ናችሁ ታዘዙ አለ። ምንም እኮ አላለንም። ምንም እኮ አላለንም። በቃ የመንግስተ ሰማያት ልጆች ናችሁ አለ። እውነት ውሸት? በደሜ አድኛችኋለሁ አለ። እውነት ውሸት? ሞትን ረትቻለሁ አለ። እውነት ውሸት? ልጆቼ ናችሁ አለ። እውነት ውሸት? ልጆቼ ከሆናችሁ ወራሽ ከሆናችሁ ደግሞ ትእዛዛቴ ምን በሉ። በቃ ይሄ እኮ ነው። ሌላ ምን አስተማርን እኛ ከቤተ ክርስቲያን ትምህርት ውጭ ከመጽሐፍ ቅዱስ ውጭ? ወንድሜ ለምን ትሸወዳለህ? እህቴ አትሸወዱ። ንገሯቸው እዚህም ከሌሉ አትሸወዱ። ኦርቶዶክስ እኮ ተዋሕዶ የተባለችው ሃይማኖት እውነተኛው ትምህርቷ ይሄ ነው በሉት እና እንደ ስራው እከፍለው ዘንድ ዋጋዬ ከኔ ጋራ ነው አለ። እንደ ስራው ምን እል ዘንድ? አቤት፣ እንደ ሃይማኖቱ ብቻ ወይስ እንደ ስራው? እሺ፣ ስራ ኖሮት ሃይማኖት ባይኖረውስ ይገባል? እሺ፣ ሃይማኖት ብቻ ይዞ ስራ አልባ ሆኖ ዝም ብሎ እንዝላል ሆኖ ቢኖርስ ይገባል? ይሄ እኔ ነው? ያንተ ትምህርት ነው? የማን ነው? የጌታ ስሙ ይባረክ። ያዕቆብ 2 ላይ የያዕቆብ መልእክት እናያለን። ግድ ነው። የያዕቆብ መልእክት አለ። ጥያቄ የጠየቃችሁ ሰዎች አለ። ወደዛ እገባለሁኝ። ግን አንዳንዶቻችሁ እንደው ስትጠይቁም እንደው የሚጠየቅ ነገር መለየት ጥሩ ነው። ማለት ጥሩ እኮ ነው። ለእውቀት መጠየቃችሁ ጥሩ ነው። በግል የሚጠየቅ ጥያቄ አለ። አሁን መጥቶ አንተ የእግዚአብሔር አገልጋይ ይሄ ነገር እንዲህ ነው ብሎ ለማወቅ ይጠየቃል። አሁን ታምረ ማርያም ሲነበብ ተቁሞ ታምረ ኢየሱስ ሲነበብ ለምን ትቀመጣለህ? ማን ተቀመጣለህ? መጀመሪያ ጸሎት ላይ አንተ እንዴ መጀመሪያ ማን ተቀመጣለህ? ተአምር ሲነበብ ጸሎት ሲደርስ መቀመጥ በፍጹም አይቻልም። ባንዲራ ሲወጣና ሲወርድ የሚቀመጥ አለ አለ ወይ? እንደው አሁን ጠቅላይ ሚኒስቴሩ ፕሬዝዳንቷ ባጠገባችን ቢያልፉ ቁጭ ብሎ የሚያይ ሰው አለ? የለም። ቀጥ ብለው ወገብ እስኪ እንደውም እያጨበጨብ ቿ ቿ ቿ ቿ ለማየት እየተጋጋጠ እንዴ ታምራት፣ መጻሕፍት፣ የጸሎት የበጎ ነገር ስራዎች ሲነበቡ፣ ምስክርነት፣ የሰማዕታቱ ተጋድሎ ሲነበብ ቁጭ ካልክ ያንተ ችግር እንጂ የቤተ ክርስቲያኒቷ ችግር አይደለም። ስለዚህ ቤተ ክርስቲያን እንደዚህ የሚል ትምህርት የላትም። ታምሯ ሲነበብ ተቀምጦ የታምረ ኢየሱስ ሲነበብ ቁጭ የሚል ትምህርት አለ አባቶች? የለም። አይ የበረታ ቆሞ የደከመ ተቀምጦ እኮ ነው። ለደከመው መቀመጥ ይችላል። ታማሚ ቆሞ መስማት የማይችል ሰው ቁጭ ብሎ ማድመጥ ይችላል። የበረታ ግን በጉብዝና ወራት ማንም ማሰብ አለበት? ፈጣሪውን ተግቶ ማለት ነው። ስለዚህ የምትጠይቁትን ጥያቄ ባካችሁ የቤተ ክርስቲያኒቷ እንትን አታድርጉት። አንዳንድ ጊዜ ለዩት። የቤተ ክርስቲያኒቷንም ትምህርት ማወቅ ግድ ነው። አዳምና ቃየልና አቤል በሴት ነው የተጣሉት ወይስ በመስዋዕት ነው? በምንድን ነው? ግን ቆይ መስዋዕቱ መነሻ ምንድን ነው? ሴቷ እኮ ናት። እዚህ ላይ ስላልተ ይኸውልህ 66 ብቻ ብለህ የምትጮኸው ሰውዬ መጽሐፍ ቅዱስ 66 ብቻ አይደለም።
81 ብቻ ብላችሁ የምትጮሁ ሰዎች መጽሐፍ ቅዱስ 81 ብቻ አይደለም። ለእምነት እንዲመች ሰብሰብ ተደርጎ ተጻፈ እንጂ ኢየሱስ በደቀ መዛሙርቱ ፊት ያደረገው በዚህ መጽሐፍ ያልተጻፈ ብዙ ነገር አለ ይላል። እና መጽሐፍ ቅዱስ ብቻ አትበለኝ። እንደዛ ካልከኝማ ቆይ አዳምና አቤልና ቃየን ተወለዱ አይደለም? ከዛ ሰው ኬት መጣሽ ያለ ሴት? ሴት ኬት ተወለደ? ሴት የለችማ። ሴቷን ይነግራል ኦሪት ዘፍጥረት ስትመጣ ኮፋሌና መቃቤ ያለኝ ነው የምታነበው 80 ያሉ። አለያማ ያው ሌላ ሊሆንብን ነው ማለት ነው። የገባችሁ ነው። ስለዚህ እንዲህ አይነት ጥያቄ መስዋዕት ያቀረቡት ቆንጆዋን ሴት አቅሌማና ሉድ ናቸው። ስለዚህ ስለ ሉድና ስለ አቅሌማ ጉዳይ ነው። ቆንጆዋን ማን ይውሰድ በሚል እግዚአብሔር ይለይላችሁ ብሎ አዳም መስዋዕት ሰዋ አለ። ያም በጉን ይሄም ስንዴውን አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ አየው። ወደ እናንተም ይመልከት እግዚአብሔር። መጀመሪያ ወደምትሰጡት ወርቅ፣ ዕጣን፣ ከርቤ፣ መጋረጃ፣ ጧፍ፣ የምታስገቡትን በሬ፣ ስጦታ፣ ቆርቆሮ፣ ሲሚንቶ ሳይሆን መጀመሪያ ምናችሁን ነው የሚያየው እግዚአብሔር? ልባችሁን ነው። ቀድማችሁ ልባችሁን ስጡት እና ጉዳዩ የሴት ነው መነሻውና ይሄ እንደው ዝም ብሎ ለእውቀት አይደል እንጂ አሁን ሃይማኖት የሚሆን ነገር አይደለም። ገብቷችኋል? ኃጥአንን በግራው ጻድቃንንስ በቀኙ ያቆማል ይላል። ይሄ ለኛ ለህሊና ትምህርት እንዲመቸን ነው፣ ልዩነቱ እንዴት እንደሚያቆም እንጂ እግዚአብሔር ግራና ቀኝ ያለው አምላክ ሆኖ አይደለም። በዛ ዘመን ሁሉም ፍጥረት ማለፊያው ስለደረሰ የሰው ልጅ ብቻ ወራሽ ስለሆነ ከመላእክት ጋራ በግራና በቀኝ ይለያቸዋል ይላል ለዳኝነት። ጥያቄው እንዲህ ነው። ብራብ ኃጥአንን ይዞርና እንዲህ ይላቸዋል፣ ብራብ አላበላችሁ፣ ብጠማ አላጠጣችሁኝ፣ ብታረዝ አላለበሳችሁኝ፣ እንግዳ ብሆን አልተቀበላችሁኝ። እንዲህ እያለ ይተነትናል። ኃጥአንም እንዲህ ይሉታል፣ የት አይተን መች መተህ እኛ ቤት መች ታስረህ አይተን አናስፈት መተህ ሳንቀበል መቻል ነው ይሉታል። ከእናንተ ላነሱት አለ። ከእናንተ ምን ላሉት? እጅ ለሌላቸው፣ እግር ለሌላቸው፣ ዓይናቸው ለጠፋ፣ እግራቸው ለተቆረጠ፣ ዓይናቸው ለፈረጠ፣ በደዌ ዳኛ በአልጋ ቁራኛ ወድቀው ረዳት ላጡት፣ ጧሪ ላጡት አረጋውያን፣ ወላጅ አልባ ለሆኑ ሕፃናት የምታደርጉት ሁሉ ለእኔ እንዳደረጋችሁት ነው ይላል። ይኸውልህ እንግዲህ መጨረሻ ላይ ያለው የክርስቶስ ኢየሱስ ጥያቄና የእኛ ምላሽ ይሄ ነው የሚሆነው መጨረሻ ላይ። ከዛ ይቀጥላል። ስሙ በደንብ። ወደ ቀኝ ዞርና ጻድቃንን እንዲህ ይላቸዋል ይላል። ምኖችን? ምኖችን? አያችሁ፣ ጽድቃችን እንዲያው በጸጋ ተሰጥቶናል ብያችኋለሁ አይደለ? ስማችን እንኳን እዛ አይቀየርም። ደረጃ አለው። የቅዱሳን ደረጃ አለ፣ የጻድቃን ደረጃ አለ፣ የሰማዕታቱ የክብር ደረጃ እንጂ የልጅነት ደረጃ የለም። ልጅነት አንድ ነው። ቅድስና አንድ ነው። በጎነት አንድ ነው። እምነት አንድ ነው። የቅድስናና የጽድቅ ደረጃ የጽድቁ ደረጃ ግን ይለያያል። አሁን የኔና የጳውሎስ በምን ይገናኛል? አሁን የዘማሪ ዕዝራና የዳዊት በምን ይገናኛል? አይደለም? አዎ ይለያያል። ያንተ እምነትና የቆርኔሌዎስ እምነት እኩል ላይሆን ይችላል። የእምነት አከታተላቸው ሃይማኖታቸው አንድ ሆኖ በክርስቶስ። ስለዚህ ጻድቃንን እንዲህ ይላቸዋል። ጻድቃንን እናንተ የአባቴ ብሩካን ወደ ዘላለም መንግስት ምን በሉ ግቡ። ብራብ ተናገሩ። ብራብ፣ ብጠማ፣ እንግዳ ብሆን፣ ብራቆት፣ ብታሰር። አየህ እንዲህ ነው የሚልህ እኮ። የእምነት ስራ እኮ የሚባሉት እነዚህ እኮ ናቸው። ፈጥረህ እኮ የፈጠራ ስራ አቅርብ አልተባልክም እኮ። እንደ ስራና ክህሎት ሚኒስቴር ስራ ፈጥረህ አምጣና ማዕረግና እውቅና ይሰጥሃል እኮ አይደለም ያለህ እግዚአብሔር። ያዘዝኩህን አድርግ ያልኩህን ብቻ አድርግ። ይህንን ካደረግ አንተ ልጄ ነህ፣ እኔ አባትህ ነኝ። በቃ ይሄ እኮ ነው የተባለው። ኃጢአት አትስራ። ቆይ ሰው ኃጢአት ካልሰራ የሚሰራው ምንድን ነው? እስቲ አሁን መልሱልኝ። እሺ inverse እናድርገውና ሰው ኃጢአት ካልሰራ መስራት የሚችለው ምንድን ነው? ጽድቅ ነው። ሰው ካልጸለየ ማን ነው? ካልጸለየ ማድረግ የሚችለው ምንድን ነው? መጸለይ። ሰው ከጾመ ተቃራኒው ምንድን ነው የሚሆነው? አለመጾም። ካልጾመስ ተቃራኒው ምንድን ነው የሚሆነው? መጾም።
ስለዚህ ኃጢአት አንሰራም ካልን ከዚህ በኋላ ምን እንሰራለን እያልን ነው? የጽድቁን ስራ፣ የክርስቶስን ስራ፣ የዳንበትን ስራ፣ መዳናችንን በዚህ ስራ እንገልጣለን ማለት ነው። ስለዚህ ስራ ያለ እምነት፣ እምነት ያለ ስራ በእግዚአብሔር ፊት ምንም ነው። ተጠንቀቁ ማለት ነው። ሌላው ወደ ጥያቄዎቻችሁ እንሂድና እንቀጥል እናቁም። አቁምስ ብትሉ ማን ይሰማችኋል? እኔ የምሰማው ዝናቡን ብቻ ነው። እሱንም ለእናንተ አዝኜ እንጂ እኔን አይነካኝም። አይደለም? ምን አይነት ጨካኝ መምህር ነው! ትንሽ እንኳን አይሰማውም። ዝናብ እያስቀጠቀጠን እንዳትሉ። ጥያቄ የጠየቃችሁ ሰዎች አንድ ዕብራውያን የጠቀስከው ሰው የላከው ሰው ዕብራውያን 7 ነው 8 ነው? 7ንም ብለሃል፣ 8ንም ብለሃል። የቱን ነው? እስከ 13 ያለውን። ጥሩ እሺ። ጠያቂውም እዚህ ተገኝተዋል፣ አባታችን ናቸው። እድሜ ይስጥልን። እንዲህ ይላል ዕብራውያን 8፣ እየሰማችሁ ነው? አነበዋለሁ። ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገ ነበር አለ። ፊተኛው ኪዳን ምን አለው ማለት ነው? ነቀፋ አለው ማለት ነው። የመታህን ምታው፣ የቀጠቀጠህን ቀጥቅጠው፣ ያስኬዳል፣ ያስነቅፋል። ይሄ ግን የተሻለ ኪዳን መጥቷል። ለሚረግሟችሁ ምን በሉ? መርቁ። ደግሞ ሌላም ኪዳን አለ። ተገዝረህ ደም ፈሶ ከላይ ቆዳ ተቆርጦ የእግዚአብሔር ልጅ ትሆናለህ። ይሄ ነቀፋ ያለው ኪዳን ነው። በራስ ደም ልጅ መሆን አይቻልም። ግን ከውሃና ከመንፈስ ተጠምቀህ ልጅ ትሆናለህ። የተሻለ ኪዳን እያለ የሚያብራራው የሁለቱን አዲስ ኪዳንና ብሉይ ኪዳን ነው። የብሉይ ኪዳኑ ነቀፋ አለው። አሁን ለምሳሌ እንደው ነቀፋ የሚለው ትንሽ ማይመች ነገር አለው እንደማለት ነው። ማይመች ነገር ለምሳሌ የድሮ ቄሶች ምን ያደርጋሉ መሰላችሁ? ካህናቱ ራሱ ያው ስለምታውቁት ልድገመው በፊታችሁ። አንድ ሰው ኃጢአት ሰርቶ ሲመጣ በጉን ገዝቶ ይመጣል። በጉን ገዝቶ ይመጣል ወይ ጊደሯ ትሰዋለች። ያንን ካህኑ ደሙን ሲረጭ ይውላል። ከዛ ደግሞ ፈርሱን ከሆድ ዕቃው ጋር ያቃጥለዋል ይላል። አሁን ይሄ ይመቻል አይመችም? ብሉይ ኪዳን ስለሆነ ነው እንጂ ለእግዚአብሔር ስራ እግዚአብሔር ትክክል ነው። ክብር ለስሙ ይሁን። ግን ሁለተኛው ኪዳን ፍጹም አይደለም፣ ነቀፋ አለ። ለምሳሌ እርሶ ያመጡት በግ ዛሬ ይታረዳል። ኃጢአቶን ቄሱ ካህኑ ምን ይላል? ዛሬ የሰራው እስካሁን የሰራው ኃጢአት ቀርቶልሃል፣ አንተ ሰው እግዚአብሔር ይቅር ብሎሃል ብለው ይሄዳሉ። ከዘላለም ሞት ግን አያድንም። ስለዚህ ነቀፋ አለው ማለት ችግር አለው፣ ሙሉ አይደለም ማለት ነው። የአዲሱ ግን አንድ ጊዜ ተሰዋ ክርስቶስ ለዘላለም ምን አደረገ? አዳነን፣ ይቅር አለን ማለት ነው። ኪዳኑን ነው እያነጻጸረ ያለው። እየሰማችሁ ነው አይደለ? ስለዚህ ቀጥላለሁ፣ አነበዋለሁ። እነርሱን እየነቀፈ ይላቸዋል፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የሚገባበት ወራት ይመጣል። ድሮ በበጎችና በፍየል ደም ነው፣ አሁን በራሱ ደም ነው። ክብር ይሁንለት። ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝኩበት ጊዜ ከአባቶቻቸው ጋር እንደገባሁት ያለ ኪዳን የአንድ ሰፈር ኪዳን አይደለም ማለት። ደግሞ ኪዳኑም እኮ ያኔ ሌላውን ኪዳን ደግሞ ላሳያችሁ። አሁን እዚህ ከከምባታም ከጠምባሮም ከሀዲያም ከጉራጌም ከአማራም ከትግሬም ከማንም ቄስ አይፈጠርም ነበረ። ያ ኪዳን ቢሆን ኖሮ ካህናት የሚሆኑት ከየት ብቻ ነበረ? ከዛው ከእስራኤል ብቻ ነበረ። አዎ፣ አንዱ ግን ስለ ሁሉ ሞተና ከሁሉም ከነገድና ከቋንቋ ለራሱ አገልጋዮች እንድንሆን ምን አደረገ? መረጠን። አያችሁ፣ ያ ለአንድ ብሔር ነበር፣ ለአንድ ጎሳ፣ ለእስራኤል ቤት። ደግሞ እስራኤልም ቤት ሆኖ እኮ ልዩነት አለ። 11ዱን ነገር በሙሉ ትቶ ከአንዱ ከሌዊ ነበር የሚመርጠው። እየገባችሁ ነው? እያለ ይቀጥላል። ከዚያ ወራት በኋላ ካለ በኋላ እያንዳንዱ ጎረቤቱን 10ኛው ቁጥር ላይ ልምጣና ከአባቶቻቸው ጋር እንደገባሁት ኪዳን እነርሱ በኪዳኔ አልጸኑምና እኔ ቸል አልኳቸው ይላል ጌታ። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነው ይላል ጌታ። ሕጌን በልቦናቸው አኖራለሁ፣ በልባቸው እጽፋለሁ። እኔ አምላክ እሆናቸዋለሁ፣ እነሱ ሕዝብ ይሆኑኛል ይላል። እንደውም እዚህ ጋር ስለ ታቦቱም ጥሩ ሀሳብ መጥቷል። እግዚአብሔር ከሁላችን ጋር ይሁን።
ሕጌን በምናቸው እጽፋለሁ። ያኔ እስራኤል ሁሉ ያመነ ሰው ሁሉ አብሰው እንትኖቹ እዚህ ማቴዎስ 21 ቁጥር 1 ጀምሮ የምታነቡት ቃል አለ። እነሱ በሰው ላይ ይጭኑታል፣ በጣታቸው ሊነኩት አይወዱም ይላል። ልብሳቸው ላይ ይጽፉታል። ሕጉን እንዳለ ይጽፉ ይጽፉ፣ ጥምጥማቸው ላይ ይጽፉ፣ ቀሚሳቸው ላይ ይጽፉ፣ መደረቢያቸው ላይ፣ ካባቸው ላይ ጽፈው ግን አንዷን ሕግ አያደርጉ፣ አንዷን አይፈጽሙትም፣ አይፈጽሙትም። ስለዚህ ይህንን ሕግ አልፈልገውም አለ እግዚአብሔር። ሁለተኛው ሕግ ደግሞ ትእዛዛት፣ ሁለተኛው ትእዛዛት በጽላቱ ላይ የተጻፈ ነው። በምኑ ላይ የተጻፈ ነው? ጥሩ። አሁን ስለ ጽላት እንድትለዩ እፈልጋለሁ። የብሉይ ኪዳኑና የአዲስ ኪዳኑ ጽላት አንድ ነው አይደለም? አንድ ነው አይደለም? ምን ነው ፈራችሁ? ለምን ፈራችሁ? እሺ፣ አንድ አይደለም። እንግዲህ ሰዓቱን ለመጠቀም አንድ አይደለም። የብሉይ ኪዳኑ አስርቱም ትእዛዛት ምኑ ላይ ነው የተጻፉት? ጽላቱ ላይ ነው። ሌላ አምላክ አይኑርህ፣ አታመንዝር፣ አትስረቅ፣ ወደ ባልንጀራ ቤት እነዚህ በሙሉ ጽላቱ ላይ ነው የተጻፉት። ምን አለ? ያንን ጽላት ሕጉን ጽላተ ኪዳኑ ላይ የተጻፈውን ትእዛዝ አሁን ምጽፈው አለ በልባችሁ ላይ ነው አለ። በምናችሁ ላይ? በመንፈስ ቅዱስ በልባችሁ ላይ ነው አለ። በልባችን ያሳድርብን። አንትኑ ታቦቱ ለመንፈስ ቅዱስ ይላል እኮ ቅዱስ ጳውሎስ። እናንተ የመንፈስ ቅዱስ ታቦቱ ቤቱ ናችሁ አለ። ማደሪያው ማደሪያው። አሁን ቃሉን በሙሉ በልባቸው፣ አሁን አዲስ ኪዳን ላይ አራቱ ወንጌል በሙሉ በልባቸው ነው የተሰጣቸው አይደለም? እነሱ በወረቀት አስተላለፉልን፣ እኛም እየሰማን በልባችን እያዝነው እንኖረዋለን። እግዚአብሔር እንድንኖረው ይርዳን። የአዲስ ኪዳኑ ጽላት ግን እንደ ድሮ፣ የድሮ ለአራት ነው የሚሸከሙት። አራት ቄስ ነው የሚሸከመው ድሮ። አራት ካህን በመሎጊያ ከዚህና ከዚህ ሆኑና አራት ካህናት አሉ። ጽላቱ ታቦት ውስጥ ይቀመጣል። ሁለት ኪሩቤል አለ። ያንን ተሸክመው ህዝቡ 2000 ክንድ ይላል አንዳንድ ቦታ ላይ፣ አንዳንዱ ጋር ደግሞ 40 ክንድ ርቀው ህዝቡ፣ እየሰማችሁ ነው? 40 ክንድ ርቀው ህዝቡ ታቦቱን በርቀት እያዩ እያመሰገኑ እግዚአብሔርን ይዞራሉ ይላል። አሁን እንደዛ ነው ነው? 40 ክንድ ትርቃላችሁ? አትርቁ። ይሄ ሲባል ተዳፈሩ ማለት አይደለም። አንዳንዱ ምዕመን አለ እንደውም ጽላት ከተሸከመው ካህን ጋር እየተጋፋ መሄድ የሚያምረው። ይሄ ክብርህም ቦታህም አይደለም። ጠጋ ጠጋ፣ ክብር አለ። እና የአሁኑ ጽላት ግን ለአራት ነው እንደሚሸከሙት። አንዱን ጽላት ስንት ሰው ነው የሚሸከመው? አንድ ሰው። የሚሰራውም ደግሞ ጽላቱን ትእዛዙን ኦሪት ዘጸአት ላይ እዩት፣ በዛ ነው የሚሰራው። ግን ምን ይሆናል መሰላችሁ? እላዩ ላይ አስርቱ ትእዛዛት የሉ። ይህን በደንብ እወቁ ሁላችሁ የምናገለግለው ምእመኑ ምንድን ነው ያለው ካላችሁ አልፋና ይሄ ጽሑፍ ነው ያለው። ክብር ምስጋና ለአምላካችን ይሁን። ይሄ ጽሑፍ ተጽፏል። ይሄ ታቦት መታሰቢያው የቅዱስ ሚካኤል ነው ይባልና አልፋና ኦሜጋ የሚለው የእግዚአብሔር ስም ይጻፋል። ሁላችንም ጽላቱን ካህኑ ተሸክሞ ሲወጣ ካህኑን የሚያከብረው፣ ካህኑ የሚያከብረው ስሙን ነው። ስሙን ጽላቱ የከበረው ስለ ስሙ ነው። ካህኑ የስሙን ክብር በጽላቱ ላይ ተሸክሞ ይወጣል። ሲወጣ ሁላችንም ግንባራችንን አጎንብሰን ወዴት? ጽላት አምላክ ነው ብለን ነው? ጣዖት ነው ያመለክነው? እኛ የሰገድነው አልፋና ለሚለው ለማን ስም? ለኢየሱስ ክርስቶስ ስም ጉልበት ሁሉ ለስሙ ምን ይበል? ይንበርከክ። ክብር ምስጋና ለስም አጠራሩ ይሁንና ለስሙ መንፈስ ለሆነው ጌታ መገለጡ በዛ ላይ ለሆነው ለእግዚአብሔር ስሙ ለተጻፈበት ነው ምንሰግደው። ቃሉን ግን ትእዛዛቱን ወደ ልባችን አምጥቶታል ማለት ነው። ከዛ ምን ይላል? እንደውም ቀጥሎ ማስጠንቀቂያ አለ። አረ እያንዳንዱ ጎረቤቱን እያንዳንዱ ወንድሙን ጌታን እወቅ ወይም ተቀበል ብሎ አያስተምር ይላል። አሁንስ ተግባባን? ጌታን እወቅ ወይም ተቀበል ብሎ ምን አይበል? እንዳያስተምር። ለምን ስትሉት እግዚአብሔር ራሱ ከታናሹ ጀምሮ እስከ ታላቁ ድረስ ያውቁኛልና ይላል።
ከታናሹ ጀምሮ እስከ ታላቁ
ያውቁኛል።
እስቲ ቆይ አንድ ሕፃን ልጅ፣ አማርኛ በደንብ የሚችል ሕፃን ልጅ። ሚጣዬ ትችያለሽ? ትናገሪያለሽ? እስቲ ቁሚ፣ አንዴ ቁሚ፣ አንቺ ቁሚ። እሺ፣ እዚህ ጋር ደግሞ አባቴ ቁሙ። እርሶ ዘንግ ያዙት። አዎ ቁሙ፣ ሁለታችሁም ችግር የለውም። ጥሩ። ከዛ ጋር አንድ እስቲ እንደው አንድ ጠንካራ ጎረምሳ ቁምልኝ። እስቲ ጎረምሳ፣ አንድ ጎረምሳ ቁም እንጂ፣ ምነው አረጃችሁ እንዴ? እስቲ አንድ ወጣት ቁም። ይሄኔ ብር ቢወረወር ወይ ደግሞ የሆነ ኳስ ቢያመልጥ በሰው ጭንቅላት ላይ ቆመህ ታይ ነበር። እስቲ ተነስና ቁም። አንድ ሰው የሚቆም፣ እስቲ ለእግዚአብሔር ክብር የሚቆም አንድ ወጣት ቆማ ቆማ እና አዳራሽ ውስጥ እግዚአብሔር ይባርክ። እሺ፣ እዚህ ጋርም ቆሟል፣ ችግር የለው። ከሚጣዬ ነው የምጀምረው። ሚጣ፣ መስቀል ላይ ተሰቅሎ ያዳነን ማን ነው? ኢየሱስ ክርስቶስ። እሺ ያዙልኝ። ወንድሜ እዛ ጋር መስቀል ላይ ተሰቅሎ ያዳነ ማን ነው? ኢየሱስ ክርስቶስ። እሺ አባቴስ መስቀል ላይ ተሰቅሎ ያዳኖት ማን ነው? ኢየሱስ ክርስቶስ። ክብር ምስጋና ለስም አጠራሩ ይሁን። ቁጭ በሉልኝ፣ ክበሩልኝ። እግዚአብሔር ይባርካችሁ። በእውነት ይኸው ከታናሹ ጀምሮ እስከ ታላቁ ድረስ ያውቁኛል። ማንም ጎረቤቱን እያንዳንዱ ዘመዱን ጌታን ተቀበል ወይም እወቅ ብሎ ምን አይበል አያስተምር። በቃ መሰለ ቅዳሴ ማርያም ነው አሁን የጻፍክልን አይደለም? ትዕቢትን መታጀርን። አዎ ቅዳሴ ማርያም እኮ አዳፌ ነፍስ ነው። ምንድን ነው የሚለው? ስለ ተስካር ከሞት በኋላ ንስሐ የሚባል ነገር የለም። ንስሐ የለም። ከሞተ ሰው ከሞተ በኋላ እንዴ ከሞታችሁ በኋላ ጭራሽ እኮ ምሕረት የለም እኮ ይላል ትንቢተ ኢሳይያስ ላይ። አሁን በዚህ ጊዜ አትግደሉብን። ዋና ዋናውን እውነት ሕይወት የሆነውን ቃል በደንብ እንማር። እስቲ መጀመሪያ ማወቅ ያለብንን እንወቅና ያኔ ከሞትን በኋላ ጉዳዩን እናየዋለን። አሁን ዋና ዋናውን ጉዳይ እንየው፣ ግድ የለም። ቅዳሴ ላይ ላንሳ። በደንብ እየሰማችሁ ነው አይደለም? ቅዳሴ ማርያም እስካወጣ ትንሽ አንድ ሰከንድ ስጡኝ። እሺ፣ ቅዳሴ ማርያም ላይ መጨረሻው ላይ ነው ያለው። አነበዋለሁ። አዳፌ ነፍሱ ነው። ምን ይላል መሰላችሁ? ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት ከማሁ ያስተጋባእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም አገረ አግዓዚት እንተ በሰማያት እኮ ነው የሚለው አይደለም? እንዲህ እኮ ነው የሚለው። በአማርኛው እንዲህ ይላል። በደንብ ስሙት። ቅዳሴ መጨረሻ ላይ ሲነበብ እንዲህ ነው የሚለው። ቅዳሴ ማርያም ነው። ወንድሜ በደንብ ስማኝ ወይ እህቴ። ክርስቲያኖች ቅዱስ ቁርባን ከተቀበሉ በኋላ ቄሱ ወደ ሕዝቡ ዞሮ እንዲህ ይበል፣ እናንት የክርስቲያን ወገኖች ሆይ በዚህ ቀን እንደተሰበሰባችሁ እንዲሁ ክብርት በምትሆን ነፃ በምታወጣ በደብረ ጽዮንና በሰማይ ባለች ነፃ በምታወጣ በኢየሩሳሌም ምን ይበላችሁ ይሰብስብ ማ እግዚአብሔር። ስሙት። ይህን የማርያምን የምስጋናዋን ቃል እንደሰማችሁ የሕፃናትን ዝማሬ በሰማይ ምን ይበላችሁ ያስ እንደውም ከጣዕሙ ብዛት የተነሳ አጥንትን እንኳን የሚያለመልመውን የመላእክትን ዝማሬ ምስጋና ምን ይበላችሁ ያሰማ ማ እግዚአብሔር። የእሳት ነበልባል ድንኳኖች ወደ ተተከሉበት የካህናት አለቃ ኢየሱስ ክርስቶስ ወዳለበት ያግባችሁ ይላል። አሜን ያስገባል። ከዛ ይቀጥላል። የተሳለ የፊቱ መልክ ከዚያ አለ። ንጹሕ አክሊልና ብሩህ ልብስ ከዚያ አለ። እርሱም ከላይ የተገኘ ነው እንጂ የሰው እጅ ያልተጠበበበት ወይም ያልሰራው ነው ይላል። ይህንን በእሱ እጅ የተፈተለውን የብርሃን ልብስ ለመልበስ ያብቃን። የቅዱሳን ነቢያት ማህበር ወዳሉበት ያስተማሩ የሐዋርያት ማህበር፣ የሰማዕታት ብሩካን፣ የጻድቃን ማህበር፣ የተሾሙ የካህናት ማህበር ትጉሃን የሚሆኑ ይልና የመላእክት የፍጹማን ደናግል የመነኮሳት ማህበር ወዳሉበት ያግባችሁ። አሜን በሉ። ከሁሉ በላይ ከሆነች ከአንዲት ቅድስት ቤተ ክርስቲያን ፍጹም አንድነቷ ሁሉ ጋራ ከነሱ ጋራ ይላል ከነዚህ ማህበራት ጋራ ታቦት ዘዶር ወዳለችበት ያስገባችሁ እቺውም እመቤታችን ናት ይላል። እቺውም ማናት? ታቦት ዘዶር እኮ ማለት ፍጽምቲቱ የሕያው አምላክ እውነተኛ ማደሪያው ወደ ሆነች ማለት እውነተኛ ማደሪያው ማለት ነው። እውነተኛ ማደሪያዋ ማን ናት? ቤተ ክርስቲያን እግዚአብሔር የሚያድረው በመንፈሱ ነው አይደለም? እኔና እናንተ ውስጥ እግዚአብሔር የሚያድረው በመንፈሱ ነው። ድንግል ማርያም ጋር ግን ያደረው በአካል ነው። ተግባባን? ስለዚህ እሷም ወዳለችበት ምን ይበላችሁ አለ። ማን ያስገባችሁ? እየሰማችሁ ነው አይደል? ጥሩ። እንግዲህ ሞትን የምታለብስና ወደ ሲኦል የምታወርድን ትዕቢትና ትዕቢት ትዕቢት የምታሰኘውን ጌጥ አናድርግ ነው እኮ ያለ። ወደ ሲኦል የሚያወርደው ትዕቢት፣ ክፋት፣ የነውረኝነት ጌጥ አናድርግ ነው እኮ ያለው እንጂ ወደ ሲኦል ታወርዳለች አላለም ድንግል ማርያም። ቀጥሎ ምን አለ መሰለ? እንግዲህ የስጋን ንጽህና ብቻ አይደለም አለ። ሰው ቤተክርስቲያን ሲመጣ ሰውነቱን ታጥቦ ንጹሕ ነጠላ ለብሶ ቆንጆ ሆኖ ይመጣል። እግዚአብሔር የተመሰገነ ይሁን። ግን እሱም ብቻ አይደለም አለ። የስጋ ንጽህና ብቻ አይደለም፣ ትህትናን መንፈስን ንጹህ አድርጎ አለ። ልባችሁን ከኃጢአት ሰውነታችሁን ከነውር ንጹህ አድርጉ፣ ገንዘብ አድርጋችሁ ኑ ነው ያለ። ገብቶሃል? ይህን የጻፍከው ሰውዬ ቅዳሴ ማርያም የሚባል መጽሐፍ አለን፣ ታላቁ መጽሐፍ። ግባና ይህንን ሀዳፌ ነፍስ ወይም ነፍስን የምታሻግር የምትለዋን ጸሎት ስታይ ወደ ሲኦል የምታወርድም የምትጥለው ትዕቢትና ኃጢአት ናት። ይህን አታድርጉ። ፊቱን እንዳዩት እንደ ሐዋርያት፣ ፊት ለፊት እንዳወሩት እንደ ነቢያቱ ቅድስናን ገንዘብ አድርግ። ድንግል ማርያም፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕት፣ መላእክት ወዳሉበት ወደዛ አንተንም ያስገባ ነው የተባለው እንጂ ድንግል ማርያም ታስገባ ታስወጣ የሚል ጸሎት ቻው። መጀመሪያ የምልጃን ትርጉም በደንብ ይዩትና ከዛ እንየው። መጀመሪያ ምልጃ የሚደረገው በቤተ ክርስቲያን የመጀመሪያው በካህናት ነው። በማን ነው? ጸሎት ማለት ምልጃ ማለት ለድንግል ማርያም እኮ እንደው መቼም ያው ፍጡር ስለሆነች ከፍጥረታት ወገን ስለሆነች የእግዚአብሔር አገልጋዩ ባሪያውም ወዳጁም ስለሆነች ለእግዚአብሔር ለክርስቶስ እናቱም እምየውም ስለሆነች ታማልዳለች ብንል ቢያንስባት እንጂ አይበዛባት። ያንተ ሰዎች እየጸለዩ ድንግል ማርያም ስትጸልይ እንዴት አመመ? ግን መጽሐፍ እንዲያዛል በደንብ እናንብበው። የመጽሐፉ ጥቅስ ይሻለናል አይሻለንም? ጥሩ፣ እንደዛ ከሆነ ስለ ምልጃ በደንብ እንይ። መጀመሪያ ራሱ የተቸገረው ሰው ስለ ራሱ በእግዚአብሔር ፊት መለመንና ማማለድ ይችላል። ምን አልኳችሁ? መለመንና ማማለድ ይችላል። ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ እንዲህ ይላል፣ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ፊት ልመናችሁን አስታውቁ እንጂ በአንዳች ነገር ምን አትበሉ፣ አትጨነቁ አለ። በምልጃና በጸሎት ለእግዚአብሔር ንገሩት አለ። ሁለተኛው ደግሞ የቤተ ክርስቲያን አገልጋዮች ስልጣነ ክህነቱ ክብሩ ሹመቱ ስላላቸው በሕዝቡና በእግዚአብሔር መካከል ሆነው ይለምናሉ፣ ይጸልያሉ። በሐዲስ ኪዳን ምን አልኳችሁ? ይለምናሉ፣ ከዛ ያማልዳሉ። ምን ይላሉ? እንዲዋ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 እስከ 2 እንዲህ ይላል። ካህናት እንደውም ቅዳሴ ለነገሩ ይሄን ትላንት ጠይቄዋለሁ፣ ብዙም አስቀዳሽ የለም። ግን ምን ይላል? ገና ዲያቆኑ ሲወጣ አንድ ስለምታደርግ ስጋውና ደሙ እግዚአብሔር በይቅርታው አንድ ያደርገን ዘንድ ሰላምን ይሰጠን ዘንድ ስለ ሰላም እንማልዳለን። አቤቱ ምን በለን? ይህ አይደል ጸሎቷ? መማለድ እንዲህ ይላል። ይሄ እኮ ከዚህ ቃል የወጣ ነው። እንግዲህ አለ እግዚአብሔርን በመምሰል በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር አለ። ልመናና ጸሎት አለ። ምንና ምን? ከዛ ቀጠለ ምልጃና ምስጋናን አለ። ምልጃና ምንን? ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንት፣ ስለ ሁሉም እንድታደርጉ እመክራለሁ አለ። እመክራለሁ። ጳውሎስ ለቤተ ክርስቲያን አገልጋዮች፣ አለቆች፣ ለካህናቱ፣ ለዲያቆናቱ ምን አለ? ከሁሉ በፊት ለነገስታቱ፣ ለመኳንንቱ፣ ለሕዝቡ፣ ለሁሉም ምልጃና ጸሎት አድርጉ አለ። ምንና ምን አድርጉ?
እሺ፣ እዛ ጋም አንተም አማላጅ ነህ ለራስህ አንድ፣ እዚህ ጋም በደከምክ ጊዜ ደግሞ በጸሎት የሚያግዙ ካህናትም አማላጆች ናቸው። እዛ ጋር ደግሞ ሮሜ ላይ ፈንጠር ስትሄድ ኢየሱስም አማላጅ ብለው አስገብተውታል። ማን ይበልጣል ታዲያ? አሁን ለይልኝ፣ ማን ነው የሚበልጠው? በዚህ ውስጥ ኢየሱስም የሚለምን ከሆነ፣ አንተም ለማኝ ከሆንክ፣ ካህናቱም በጸሎት ለማኝ ከሆኑ፣ ኢየሱስም በምልጃ ለማኝ ከሆነ ምንድን ነው ጉዳዩ? ምን ማለት ነው ይሄ? እኛ ግን እንዲህ አናምንም። ክብር ለስሙ ይሁን። ሲጀመር መጽሐፉ በራሱ ቤተክርስቲያን የራሷ ከግሪኩም ሆነ ከዛ በኋላ አራማይኩን አረቡን ይዞ ወደ ግዕዙ የመጡ መጽሐፍት አሉ፣ ጥንታውያን መጽሐፍት። አንዳንድ የሚሸወዱ ሰዎች አሉ። ውጭ የተጻፈው መጽሐፍ እንዲህ ይላል፣ ውጭ እንትኖቹ የጻፉት፣ ውጭ እንትኖቹ እንደሚመቻቸው አድርገው ስለሚጻፉ ኢየሱስን በራሳቸው ልክ ከጻፉ እኔ እንደዛ እንድቀበል ትፈልጋለህ? አትሞኝ። ግሪክ ጻፈችው፣ አርመን መድኃኔዓለም ይስማችሁ። እንዲህ ይላል፣ እንዲሁ ደግሞ መንፈስ ድካማችንን ያግዘናል። እንዴት እንደምንጸልይ እንደሚገባን አናውቅም። ነገር ግን መንፈስ ራሱ በማይናገር መቃተት ይማልድልናል ይላል። ማ ማ ጎሽ፣ አየህ፣ እዛ ጋር ኢየሱስ ብቻ ነበር አይደል ያለ ጌታ አይ እዚህ ጋርም አለ።
መንፈስ ቅዱስ።
ኧረ ከየት ጀምረው ሲበተን እንደመጣ ሲያበላሹት እንደመጡ እንድታዩ ስለፈለግኩ ነው። በማይናገር መቃተት እኮ ነው የሚለው። መቃተት፣ ቃተተ፣ ፈለገ፣ አሻቀበ፣ የሚረዳውን ጠየቀ፣ ተጨነቀ። መቃተት ወደ ላይ በጭንቀት ውስጥ ሆኖ መቃተት፣ መፈለግ፣ እርዳኝ ማለት። ኢየሱስ ገአረ ኢየሱስ አይደል እንትናችን ግብረ ሕማማታችን ገአረ ኢየሱስ እኮ ማለት ቃተተ፣ ተጨነቀ፣ ጮኸ እኮ ነው። ደከመ። መንፈስ ቅዱስ በማይናገር መቃተት። አረ ከዛስ ደግሞ በአንድ መማለድ ቢያቆም ጥሩ አይደለም። ልብን የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል። እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳል። ጎሽ፣ ሌላኛውን ስህተት እዚህ ጋር ያዙልኝ። እንደማ ፍቃድ? መንፈስ ቅዱስ አሁን እንደማ ፍቃድ ነው የማይማልደው ማለት ነው። ፍቃድ ከማን ነው የሚወስደው ማለት ነው? ስለዚህ መንፈስ ቅዱስ እግዚአብሔር አይደለም ማለት ነው። አይደለም? ከአብና ከወልድ ጋር ሶስተኛው አካል ማን ነው? አቤት። አዎ፣ አጽናኙን መንፈስ እልክላችኋል ይላል አይልም? አጽናኙን ይላል እንጂ አማላጁን የሚል ጽሑፍ አለ? የለም። ከአብ የሚወጣው መንፈስ በመጣ ጊዜ እሱ ሁሉን ይነግርሃል ነው የሚለው። ወደድክም ጠላህም እውነቱ ይሄ ነው። ወዴትም ከዚህ እውነት ማምለጥ አትችልም፣ አትችልም። አጽናኙ መንፈስ፣ ገላጩ መንፈስ፣ የሚያበረታው መንፈስ፣ መንፈስ ቅዱስ እኮ ኢዮብ እንዲህ አለ። መጽሐፈ ኢዮብ ምዕራፍ 34 ቁጥር 3 ላይ የእግዚአብሔር መንፈስ ፈጠረችኝ ይላል። የእግዚአብሔር መንፈስ ምን አለችኝ? አረ መንፈስ ቅዱስ ከአብና ከወልድ ጋር ፈጣሪ ነው። ክብር ምስጋና ለስም አጠራሩ ይሁን። አመስግኑት። ጥምቀታችን ውስጥ ምንድን ነው የሚለው? ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም ነው እኮ የሚለው። ይኸውላችሁ መንፈስ ቅዱስ የዘላለሙ አምላክ ሕያው ጌታ በአብ ልብነት የሚያስብ በወልድ ቃልነት የሚናገር መንፈስ ቅዱስ እንዴት እንደ እግዚአብሔር ትንሽ እንኳን ሲጽፉት አይጠነቀቁም? ከፍ እያለ ነው እንጂ እየወረደ ነው እንደሚሄደው። ይልቁንም ከሙታን የተነሳው አለ እና ቀጥሎ ምን አለ? በእግዚአብሔር ቀኝ ያለው አለ። በእግዚአብሔር ቀኝ ያለው ስለ እኛ አለ። ምን የሚለው? የሚማልደው። እላይ ማን ነበረ? ቅድም ስናነብ አማላጁ ማን ነበር ያደረጉት? መንፈስ ቅዱስ። እዚህ ጋር ደግሞ ማን ነው? ኢየሱስ። እሺ ይለዩልና፣ ይለዩልን። አያችሁ፣ አስቀድሜ ስለ እናንተ ማልጄ ነቢያትን ልኬ ነበር። የኤርሚያስን ቃል አይደል? አስቀድሞ ስለ መልአኩ የሚናገር ቃል ነው እሱ። በሌላ በኩል እንዲህ ይላል፣ አብ ከሳበው በቀር ወደ እኔ የሚመጣ ማንም የለም ይላል። አሁን ለወልድ የሚስብለት ማን ነው ማለት ነው? አብ። ጥንቃቄ ያስፈልጋል። መጽሐፍ ቅዱስ አማርኛ፣ ከምባትኛ፣ የጠንባሮ ቋንቋ፣ የሀዲያ ቋንቋ፣ የግዕዝ ቋንቋ፣ የትግራይ ቋንቋ፣ የኦሮምኛ፣ የቻይንኛ፣ የእንግሊዝኛ፣ የአፋርኛ ስለቻልን ስላነበብን አይደለም። በደንብ መጠንቀቅ ያስፈልጋል። ይሄ በትክክል የተበረዘው የመጀመሪያው የተበረዘው ጽሁፎች ናቸው። እንደውም አሁን ቀለል እያለ ቀለል ባለ አማርኛ የተተረጎመ የሚል መጥቷል። ቀለል ባለ፣ ቀለል ያለ፣ እንደውም ወረድ ያለ፣ አሸበሸበ፣ ጨፈረ፣ ደነሰ እያለ የተረጎመ አማርኛ መጥቶልሃል። እግዚአብሔር ከዚህ ያድናችሁ። የእውነት ቃል በቃል ያማልዳሉ የሚል ነው አይደለ የምትፈልጉት? ያማልዳሉ የምትለዋን ነው የምትፈልጉት? አይ ችግር የለውም። ነውም ካላችሁ ላወጣው ነው። ነው ጥሩ። ሁለተኛ ቆሮንቶስ፣ አረ እናወጣለን፣ ችግር የለውም። የቤተ ክርስቲያን አምላክ የተመሰገነ ይሁን። ያለ ምስክር አልተሆንም። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 10 ላይ ገባው። ቁጥር 14 እናንተ ከላይ ጀምራችሁ ከ12 አንብቡት። እኔ 14ኛው ላይ ቃል በቃል እንዲህ ይላል። በደንብ ስሟት፣ ትጠቅማችኋለች። ቅዱሳን ራሳቸውን ስለ እናንተ ሲያማልዱ ይላል። ምን ሲሉ? አቤት ስለማ? አቤት እዛ ጋር ኢየሱስ ስለኛ አለ ብለው ጳውሎስን ጠሩት። እዚህ ጋር ደግሞ ማንም ብሎ ጻፈልን? ቅዱሳን። ስለዚህ ያኛው ስህተት ነበር ማለት ነው። አያችሁ፣ እዚህ ጋር ምን አለ? ራሳቸውን ስለ እናንተ ሲያማልዱ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋቸዋል። ስለማይነገር ስጦታው እግዚአብሔር ይመስገን አለ። በቃ ክብር ምስጋና ለስም አጠራሩ ይሁን። በደንብ አድርጋችሁ አመስግኑ። በቃ ስለ እናንተ ራሳቸውን ያማልዳሉ ወደ እግዚአብሔር። ስለማ? አቤት በቃ ድንግል ማርያም ስለኛ፣ መላእክቱ ስለኛ፣ ቅዱሳኑ ስለኛ፣ ካህናቱ ስለኛ። እርስ በርሳችሁ ተናዘዙ፣ አንዱ ስለሌላው ምን ይበል? ይጸልይ፣ ይማል። አንዱ ስለ አንዱ፣ ራስህ ስለ ራስህ። ይሄ ምልጃ ካንተ እስከ ካህናት እስከ አገልጋዩ እስከ ቅዱሳን እስከ መላእክት የሚሄድ ማድረግ ስለማይችሉ ማድረግ ለሚችለው ለእግዚአብሔር የሚለመን የሚጠየቅ ጸሎት እንጂ ለኢየሱስ የሚባል ቃል አይደለም ማለት ነው። ተግባብተናል። ስለዚህ በሃይማኖት ጽኑ፣ በሃይማኖት ጽኑ። እዚህ ሳይነበብልኝ የተውኳቸው ወረቀቶች ካሉ መጨረሻ ላይ በግል መታችሁ መጠየቅ ትችላላችሁ። ግን ከ190 በሚባል መልኩ የላካችሁትን ጥያቄ ባለው ትምህርት መጠን ሳይበዛ በጥቂቱ ቃሉን ነግረናችኋል። እግዚአብሔር የተመሰገነ ይሁን። በሃይማኖታችሁ ጽኑ። እሺ፣ እሺ። ማንም ድናችኋል ካላችሁ ምን ትላላችሁ? ድነናል። ማንም ደግሞ እግዚአብሔር መንግስቱን ሰጥቷል ካላችሁስ ምን ትላላችሁ? ወራሽ ነኝ ሰጥቶኛል። እሺ፣ ማንም እንዳይሸውደ የእናንተን እውነት ወስዶ ማንም እንዳይሸውዳችሁ በሃይማኖት ተጠበቁ። የሙድላ ነው አይደል ከተማው? እንግዲህ ይቅርታ ከተማዋን ስም ጠንቅቄ ባለመያዜ መርሃና ከንቲባው የሚማረኝ እንግዲህ እና በሃይማኖት ጽኑ፣ ሃይማኖታችሁን ጠብቁ፣ ቤተክርስቲያናችሁን ጠብቁ፣ ስለ ሀገራችሁ ጸልዩ። ጦርነት ጠፍቶ፣ ረሃብ ጠፍቶ፣ መበላላቱ ጠፍቶ፣ የአሕዛብና የመናፍቃን ሰይፍ ከቤተ ክርስቲያን ርቆ ቤተ ክርስቲያንና ልጆቿ ከፍ ብለው የሚባረኩበት ከፍታን የምንዘምርበት ዓመት ያደርግልን። ይቆየን። እንወዳችኋለን። ተባረኩ።
ማለትም በዘመናት የማይለወጥ የማይሻር ከጥንት ቤተ ክርስቲያን ከተመሰረተች ጀምሮ እስከ ዛሬ ድረስ ስታስተምረው ያለችውን የቆየችውን ያኖረችውን ዛሬም በምስጋናዋ በአምልኮተ ስርዓቷ በሁለንተናዋ የምታስተምረውን የቤተ ክርስቲያን መሰረት የሆነውን ትምህርት ነው ያስተማሩን። ለአባታችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። አሜን። እግዚአብሔር አምላካችን የአገልግሎት ዘመናቸውን ይባርክልን።